ደህና አደሩ ጋሽ።
እግዚአብሔር ይመስገን። እንዴት አደርክ? ደህና አደርኩኝ። ኧረ ተመስገን ነው። ዛሬ ስተነጋገር ደህና አድረሃል? እኔም ብለው አንተ ልጅ እንደውም ይሄ ምናምን አለብህ እንዴ?
የምን ምናምን?
ይሄ ጋግርት ነዋ። ተሰው የማያገናኝ ተሰው የማያነጋግር። እንዴት አንድ ሰው አንድ ግቢ ውስጥ እየኖረ ታብሮ ጎረቤቶቹ ጋር እንዴት አይነጋገርም? ልክፍት ነው። ዝምታ እኮ ቤት ያፈርሳል። እውነቴን ነው የምልህ።
ስራ አለብኝ። ሰላም ዋል ጋሽ።
ይኸው አላልኮ ይሄ የዲያብሎስ የእህት ልጅ። ለነገሩ ያው ዲያብሎስ ዲያብሎስ ነው። አንተ አይደለህም እኮ ወደህ አይደለም። 2 7 ነበረ ስር አድርጎ። ወይ ታሪክ!
ጭራሽ ተጋድመሽልኛል። በይ ተነሽ።
አንቺ
እሺ በቃ፣ እሺ በቃ፣ ግን እኮ እኮርሻለሁ።
እንደዚህ ይደረጋል?
እሺ በቃ።
ጭራሽ በውሃ።
እሺ በቃ፣ በእናትሽ በእናትሽ። ያው ግን እኮ እኮርሻለሁ። እሺ።
ልቀቂኝ ደግሞ እንዴ! ሂጂ።
ምነው እህቴ አመመሽ እንዴ? ደግሞ እራስሽ ነሽ ተይ እያልኩሽ አልነበር እንዴ? በጣም ነው ያመመሽ እንዴ እህቴ? እንዴ አባዬ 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 እህቴ አመማት።
ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
April the fool ሸወድኳችሁ።
ኧረ ወዲያ እንዲህ አይነት ነገር ከአንቺ ይጠበቃል? ነውር አይደለም? ይህ ማንም አበደ ብለሽ አብረሽ ታብጃለሽ እንዴ?
ምን ሆነ ነገር? ታሰረ እንጂ ምን ሞተ ተባልክ እንዴ?
አይ ማለቴ ስራ ረፍዶብኛል።
ልክ ነው፣ አሁን ሰዓት ረፍዷል። ስማ፣ ምሳ ሰዓት ላይ ሻይ እየጠጣን አንድ ላይ እናወራለን። እሺ፣ ብዙ የምናወራው ነገር አለ። ገባ? ጎበዝ ልጅ እንዳረሳ ደግሞ።
ቆይ ከአንተ ወዴት ነው የሚሸሸው?
አባዬ ብታይ የዚህ ዓመት ልደቴን የ class ልጆች ተሰብስበው ሊያከብሩልኝ ነው። ሚጣ አንቺም ካልሄድሽ ደግሞ ኬክ አመጣልሻለሁ። እሺ አባዬ ያያት ስትገላምጠኝ እህ እሺ ይቅርታ አልኩኝ እኮ። እሺ አባዬ ይቅርታ።
ኧረ እባክሽ እንደዚህ በቀላሉማ ይቅርታ አይደረግልሽም።
አንቺ አፍሽን ዝጊ፣ አታጋጊ።
ጭራሽ አባዬ እንደውም ገፍትረ ጣላት። ደግሞ ላንቺ ማልቀሴ እምባዬን ትመልሻታለሽ።
ሚጣ አፍሽን ዝጊ።
እንዴ ተያት እንጂ ምን ማለትሽ ነው? ጭራሽ አንቺ ትቆጫለሽ እንጂ ከአንቺ ብሶ። እንዴ አሁን የሚቀልድበት ቀልድ ጠፍቶ ነው? እንዴት በልብ ድካም ትቀልጃለሽ?
ቀልድ አዋቂ ሲያረጋት ነዋ ጅላንፎ።
እርሶም እንግዲህ እሜቴ ስድቦትን ትንሽ ያዝ አድርጉት፣ ለሌላ ጊዜ ለጠላት ይጠቅሞታል።
አባዬ እኔ እኮ ይሄን ያህል ያስደነግጥካል ብዬ አላሰብኩም።
እንዴት ነው የማልደነግጠው? የልብ ድካም በሽታ ነው አይደለም እንዴ? የልብ ድካም በሽታ ምን ያህል ከባድ እንደሆነ አውቃለሁ። አያስደነግጥም? እኔ ወደዛ እናትሽ ሕክምናሽን ጨርሳለሽ እዛው ሄደሽ በታከምሽና ባረፍኩ እላለሁ። ጭራሽ አንቺ በበሽታው ትቀልጃለሽ።
እሺ አባዬ ይቅርታ በጣም። ሁለተኛ እንደዚያ ይቀልድ አልቀልድም። ሁለተኛ ይኸው እምልልሃለሁ። ደግሞ አደራህን በደንብ ነው እሺ የተወጣው። ደግሞ በአንተ ጸሎት ታክሜ ደኜ እንደምመጣ እርግጠኛ ነኝ። ከዛም ደግሞ ድል ባለ ሰርግ ደግሰ ድረኸኝ ቆንጆ ቆንጆ የልጅ ልጆች እንደማሳይ እርግጠኛ ነኝ።
አይ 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 አይ፣ ይቺ የዘወትር ጸሎቴን ሳነበንብ ሰምተሽ እሷኑ ማያያዣ ረግሻት። ይሁን እያሰብሽ ይሟላለሽ ድነሽ። እውነቴን ነው የልቦናሽ የመድኃኔዓለም ያሳካልሽ። እናንተ ሁለታችሁ ስቃችሁ ተደስታችሁ ያሳየኝ አምላክ ደግሞ ወልዳችሁ የልጅ ልጅ አይታችሁ
እዚህ ጋር ወራጅ አባቴ።
ምን ነው?
የእሷኑ በላት እንጂ እኔ ከየት ላመጣልህ ነው? አንድ ፍሬ ልጅ እኮ ነው።
ታዲያ ፍሬ ፍሬ መሆንሽ አይደል እንደ ዋናው ፍሬ እኮ ያፈራል። ማፍራትሽ አይቀርም እኮ። ወይ አይ።
ታዱ ቆይ በመፍታቴ ደስ አላለ? ይኸውልህ አትስጋ። በጣም ጸባዬ ከመታረሙ የተነሳ ከእስር ቤት ሰርተፍኬት ሰጥቶኝ ነው የወጣሁት። ምነው በመፍታቴ ደስ አላለ?
ኧረ ደስ ብሎኛል። እንኳን እንደዚህ አበቃ።
ጎበዝ ልጅ። ይኸውልህ አሁን መፈታቴን ማንም ሰው እንዲያውቅ አልፈልግም። የቅርብ ሰውም ቤተሰብም ቢሆን እ?
እሺ፣ ግን እኔ ለምን እናውቃለሁ?
አንተማ ታናሽ ወንድሜ ነህ።
ታናሽ እህት አለችህ እንዴ?
አውቃለሁ። ይኸውልህ ማንም ሰው እንዲያውቅ አልፈልግም አልኩኝ አልኩኝ። በቃ ማወቅ ያለባቸው ሰዎች አውቀዋል። ተግባባን?
እሺ።
ይኸውልህ ታዱ፣ አሁን ከእስር ቤት ነው የወጣሁት እና እረፍት ያስፈልገኛል። ብዙ ሀሳቦች አሉኝ፣ እነሱን ማሰብ አለብኝ። So በዛ ላይ ደግሞ ስራ መስራት አለብኝ አይደለ?
አዎ መስራት አለብህ። የሻይ ሰዓት ያልቋል።
ገና ዋናውን ጉዳይ መቼ ወራው? ይኸውልህ ታዱ፣ አንተ ጋር ነው ማረፍ ፈልገው።
ኧረ አይሆንም በፍጹም። ማለቴ በዚህ ኑሮ የቤት ኪራይም ተከፍሎ እኔ አልችልም።
ችግር የለውም። ይኸውልህ እኔ ታሰርኩ እንጂ እኮ ለ process የወጣው ብር እጄ ላይ አለ። ይኸውልህ አሁን እኔ ከዓይን መሰወር ነው ፈልገው። ማንም ሰው እንዲያየኝ አልፈልግም።
አይ አካራዮቹም አይፈልጉም።
አትጨነቅ። ይኸውልህ ማንም አከራይ ብር ጨምረህ ከሰጠው ምንም አይልም።
ባይሆን ደስ ይለኛል።
እሺ እንግዲህ አንተ ደስ የሚልህ መርጠሃል አይደለ? ስለዚህ እኔ ደስ የሚለኝን እንድመርጥ እያስገደድከኝ ነው። ታውቃለህ፣ ለእኔ እስር ቤት በጣም ቀላል ነገር ነው። ትንሽ ቆንጠጥ ቢያደርጉኝ ነው እንጂ ብዙ አይሰማኝም። ምን ታስባለህ?
እሺ እንዳልክ። አሁን ልሂድ።
መሄድ ትችላለህ። ሂድ።
ቆይ እህቴ ለምንድን ነው እንደዚህ የፍቅር ፊልም የምታየው?
እንዴ ስለምወድ ነው። ቆይ አንቺ ለምንድን የካርቶን ፊልም የምታየው?
ልጅ ስለሆንኩ ነው። እና ታዲያ በዚህ እድሜ የፍቅር ፊልም ልይልሽ?
በይልበት እናቴ።
ግን እህቴ ማን ነው ለአንቺ እንደዚህ መጥቶ የሚዘፍንልሽ?
ማን ይዘፍንልኛል? ምናልባት ግን በህይወት ተርፌ ከመጣ ይኖር ይሆናል።
አይዞሽ እሺ እህቴ፣ ደግሞ ሁሉም ይስተካከላል። የትም ትተሽኝ አትይዛት።
በቃ በቃ ስቀልድ ነው። እሺ እኔ ቆንጆ ማን እንደሚዘፍንልኝ ታውቂያለሽ? ወንዳ ወንድ፣ ደረቱ ሰፊ፣ በአንዴ ሁሉንም ሰው መደብደብ የሚችል ሰው።
ጎሽ ጭራሽ ያየሁትን ፊልም ካልሰራው ማለት ጀመርሽ። ይሄ ነው የህንድ ፊልም ማለት።
አንቺ ምን አይነት አሮጊት የሆንሽ ልጅ ነሽ? ቆይ
ና ና ቶሎ በል።
ምኑ?
እሷስ እኮ ነው። አሀ እኛ ግቢ አልሰረቅ ሲል ከሌላ ቦታ አምጥተህ እኛ ጋር ልታስቀምጥ።
አንቺ ስለምን ሌብነት ነው የምታወሪው? እኔ የዚህ ግቢ ተከራይ ነኝ። የማን ሙጢ ነች?
እንዳትበላሽ። የማን ሙጢ እንደሆንክ አንተ አያገባህም። ደግሞ የሚከራይ ቤት ያለው አንድ ነው፣ እሱም ተይዟል። ወይስ ደግሞ እኛን አስወጥተህ ልገባ ነው? ምነው ባለ ጊዜ ነኝ አልክ? የትኛው ክፍለ ከተማ ነው የላከህ እባክህ?
እንዴ አንቺ እኔ የምታወሪው ፖለቲካ ምናምን አይገባኝም። ምነው?
እና የክፍለ ከተማው ጀለስ ነሻ። ይኸውልህ ይሄን ቤት ወርሳለሁ ብለህ ደምህን ደመ ከልብ ሳላደርገው ውጣ።
አተ ታዱና በእናትህ አስገባኝ። ይቺን ደግሞ አንድ በላት።
አይደለም አንድ መቶም ቢል ሙስና አይመቸኝም። ማናት ላልከው ደግሞ የዚህ ቤት ተቆጣጣሪ ንግስቴ እኔ ነኝ።
አረ አይገርምም። እኔ እኮ ከህፃን ልጅ ጋር ማውራ መስሎኝ ነበር። እሺ እሜቴ አሮጊት እንዴት ኖት? ደህና ኖት?
ጭራሽ እያሾፍክብኝ ነው።
አተ ታዱና በእናትህ
ሚጣዬ የኔ እንግዳ ነው፣ እኔ ጋር ሊያርፍ መጥቶ ነው። ተዋውቂው።
ኧረ በስመ አብ! ይሄ ሌባ እንጂ ምኑም እንግዳ አይመስልም። ይሄ አሳስቶኝ ነበር። ይሄ አሳሳች።
እርሱ አይከበሩም ምን እንዴ?
ኡፍ ስልክሽ ደግሞ ሰላም ነሳኝ። ደግሞ ኪዱ ማናት? እንጂ
ቆንጆ ጓደኛዬ ነች። ወይ ኪዱዬ፣ ጠፋብሽኝ አይደል? ደህና ነኝ፣ ያው አየሩ ካልከበደ በስተቀር።
አይዞሽ ውዴ፣ ሁሉም ደህና ይሆናል። እኛም አሁን final ስለምንጨርስ ብቅ እላለሁ። መቼም አይጠፋብኝም።
ከጠፋብሽም እኔ እወጣልሻለሁ። ቆየሽ እኮ ከመጣሽ በጣም ነው የናፈቅሽኝ በእውነት።
እኔም በጣም።
እና ምን አዲስ ነገር አለ? ግቢው እንዴት ነው?
ያው ነው እባክሽ። ያ ገገማ ያን ሁሉ ማድረጉ ሳያንስ አልፋታ ብሎ እያስቸገረኝ ነው። ያ ቀለሜው ደግሞ ቤቷን ካላሳየሽ እያለ ነው። የሌለ ገብቶለታል።
ቆይ አንዴ ኪዱዬ፣ ተነሽ ውጪ፣ ሚጣ ሚስጥር ላውራ ነው።
የምን ሚስጥር? ከኔ የተደበቀ ምን ሚስጥር አለ?
አንቺ ምን አገባሽ? አሁን ተነሽ ውጪ። ታላቅሽ እኮ ነኝ፣ ልትሰሚኝ ይገባል።
ምን ስለ ወንድ ለማውራት ነው?
ሚጣ ሂጂ ውጪ። እቺ ሚጣ እኮ ፊት ለፊት የተገትራብኝ ነው። እሺ እና ምን አልሽው?
ምን አልሽው? ሰምቼሻለሁ።
ወይ ጉድ! ምን አይነት ዘመን ላይ ደረስን እባክህ። እንዴ!
አተኛም እንዴ? ደሞ ምን ሆንክ?
ምኑን ተኛሁት? አንተ ግን ያቺ ልጅ ነች። እንዴት እንዴት ነው የሚያደርጋት? በእናትህ።
ነገርኩ እኮ የአከራያችን የልጅ ልጅ ነች። የዚህ ግቢ ፈላጭ ቆራጭ እሷ ነች። ስለዚህ እሷን ካስቀየምክ አለቀልን።
እንጂ እና አሜሪካ በላታ ወይ አሜሪካ እንደው ሄጄ ሳረግጣት ነው በየቦታው ትገለጥልኝ።
ይህን ሀሳብህን አልተውክም እንዴ?
አረ መቼም አልተውም። ይልቅ ቆይ እኔ የምልህ አሁን እቺ ልጅ እንደው ሕፃን አይደለች? እንደው በከረሜላ በቸኮላት በብስኩት እንደው የምትታለል ይመስላል።
የማያስጨንቅ ነገር ያስጨንቃል። ነገ ለጋሽ ነግሬያቸው አስተዋውቅሃለሁ። ስለዚህ አርፈህ አሁን መብራቱን አጥፋና ተኛ።
ምን ህይወቴ ጠፍቶ አሁን የመብራቱን አጠፋሁት አላጠፋሁት ምን ለውጥ አለው? ወይ ጉድ! እንዴት እንዴት ነው የሚያደርገው?
ጋሽ ሰላም አደሩ።
ደህና አደሩ አልከኝ እንዴ? ኧረ ተመስገን ነው ተመስገን ነው ፈጣሪ። አቤት አንተ ምን ይሳንሃል? ምን ይሳንሃል? እግዚአብሔር ይመስገን። እንዴት አደርክ? ደህና አደርክ? አቤት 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 አቤት! አዋልኝ እኮ እናንተ። ወይ ታሪክ! ሰው ተቆየ ተሚስቱ ይወልዳል የሚባለው ነገር እውነት ነው። አንተ ላይ አየሁት። እንደ ሁሌ እዚህ ዝም ብለህ ወዲያ ወዲህ ስትል እንደው ግርም ይለኝ ነበር። እንደው ተማጋ ያወራው ይሆን እያልኩ ሰው ታለው ጋራ ተመሰሉ ፍጡር ጋራ ታላወራ ተማጋር ያወራል የሚል የዘወትር ጥያቄ ነበረኝ። ግን ይኸው ጊዜ ሰጠና መድኃኒዓለም ክብር ምስጋና ይግባው። ይኸው አንተም አወራህ አወራህ እኮ አንተ። እውነት ነው አይደለ? አንተ ነህ ራስህ። ይመስገነው ተመስገን ነው ፈጣሪ። እሺ ታዲያ እንዲህ ማልደህ የምትነሳ ከሆነ መቼም ግቢውን ማስዋብ ይቅር እንዲሁ ስፖርት እንኳ ብትሰራበት ምን አለ?
ስፖርት እኮ ጥሩ ነው።
አዎ ጥሩ ነው።
ያው ስራ ስለምውል ይደክመኛል።
አፈር ልብላ፣ አፈር ያስፈልጋል። የሰው ልጅ እንጀራ ይደክማል።
ስራዬ ነው አላርማዬ። ላግዞት?
ምን መጽሐፉን ነው? አይ ተሆነ እንበዋለሁ። እሺ።
አንድ ነገር ላማክሮት ነበር።
ነው? እሺ ምን ልርዳ?
የአጎቴ ልጅ ከክፍለ ሀገር መጥቷል።
እሺ።
እና ከተማውን ዞር ዞር አድርጎ ስራ እዚህ ሊጀምር ነው።
እዚህ አዲስ አበባ?
አዎ።
እሺ።
ያው እስከዛው ድረስ እኔ ጋር እንዲያርፍ ፈልጌ ነው። አዎ ያው ኑሮውን ያውቁታል።
አውቀዋለሁ አውቀዋለሁ። ገሃነም ሆኗል፣ ሲኦል ሆኗል። እሱማ ኑሮን አታንሳው። እንዲሁ ገብስ ገብሱን ላይ ላዩን እንጫወት እንጂ ኑሮማ መቼም ያው በቸርነቱ እንኖራለን። ታዲያ እኔ ምን ላግዝህ?
ያው ወጪውም የቤት ክራይም ጨምር የሚሉኝ ጨምሬ እኔ ጋር እንዲያርፍ ፈልጌ ነው።
እዚህ አንተ ጋር?
አዎ።
ኧረ ግድ የለም ግድ የለም እናቴ። አሁን እንዳልከው ኑሮ ገሃነም ሆነና ነው እንጂ ቤተ እግዚአብሔር ነበር የሚባለው።
ደግሞ እኔ ይኸውልህ እኔ ቤት አከራይቼ አይደለም የምኖረው። እውነቴን ነው የምልህ። እድሜ ለልጆቼ፣ ልጆቼ ናቸው አንቀባሮ የሚያኖሩኝ። ስለዚህ ጥራውና አምጣውና ይኑር። ምን ችግር አለ? ቆይ ለመሆኑ ምንድን ነው የሚሰራው?
ስፖርት ማለቴ ስፖርት መምህር።
አስተማሪ። ታዲያ ምን ችግር አለ? ይምጣና ይኑር እንዴ።
መቷል። እዚህ ነው አሰግድ።
ታዲያ ምን ጨርሰህ አጠናቀህ ስታበቃ ነው እንዴ የምታስፈቅደኝ? ከፈረሱ ጋሪው ቀደመ አሉ።
ይሄ ልጅ ነው እነ ታዱ ጋር እንግዳ መጥቷል ያልሽው?
አዎ፣ የሆነ ሌባ ነገር ነው። ምንም ደስ አላለኝ።
ደግሞ የታወቅሽው ገና ትላንትና አይደል እንደ የመጣው? አመት የምታውቂው እኮ ነው ትመስለው።
እኔ እኮ የሚጣለኝ ነገር እንዳንቺ ዘግይቶ አይገባኝም። ገና ግንባሩን ሳየው ነው ምን አይነት ሰው እንደሆነ ያወቅኩት።
እሺ የኔ አዋቂ፣ እንዴት ነው እባክሽ ግንባር አይተሽ የምታውቂው?
እና ፈጣን ሎተሪ ፍቄ ልበልሽ? እባክሽ አጨቅጭቂኛ፣ አያቴን ላግዘው።
እንግዲህ መምህር መሆንህን ልጅ ታዱ ነግሮናል። ስለዚህ በዚህ ግቢ ውስጥ መኖርህ እርግጥ ከሆነ ተቻችለንና ተከባብረን መሆን አለበት። ልክ እንደ ልጅና እንደ አባት ማለት ነው።
ልክ ታዱ ይኖር እንደነበረው ማለት ነው።
አዎ፣ ግቢው እጅግ የተከበረ ግቢ ነው። ስለዚህ አምሽቶ መምጣት ወይም ሰክሮ መለፋደድ በጭራሽ አይታሰብም።
ታዳጊና የደረሱ ልጆች ስላሉ ማለት ነው። ቀይ መብራት ነው። ገባ?
ምንም አይነት ሱስ አስያዥ ነገር እዚህ ግቢ ውስጥ አይታሰብም።
እንደ ፍየል ቅጠል መብላትም ሆነ ትንባሆ ማጨስ ክልክል ነው።
ኧረ እርሶ ሴትዮ ተው እባክዎት። ወይ ካርታውንና ኃላፊነቱን ለእርሶ ልስጥና እኔ አርፌ ቁጭ ልበል። ይሄን ቀደም ቀደም ታያላልኩም እንዴ አንቺ? ወይ ታሪክ!
እሺ ጎረምሳው እንዴት ዋልክ? እኔ አንተን በመጠበቅ እኮ ምሳዬን ሳልበላ ይኸው በረሃብ ነው የሞትኩት።
ለምን ትጠብቀኛለህ? አትበላም ነው? መስራቱን ረሳው። ድሮ እኮ ትሰራ ነበር።
ድሮ ነዋ፣ አሁን አይደለም። ይኸውልህ ወጥ መቀቀል ብዙ ነገር ጠፍቶብኛል።
መልመድ ነዋ። እና እኔ ሰርቼ ላብላ ማለቴ ስራ ደክሞኝ ስለሚውል እንተጋገዛለን።
ችግር የለውም። ይኸውልህ አሁን ኪሴ ውስጥ ትንሽ ብር አለች። በእሷ ወጣ ብለን መብላት እንችላለን።
ውጭ ሰልችቶኝ መሰለኝ ቤት የማበስለው። በዛ ላይ ደግሞ ደሞዝ አይበቃኝም።
ችግር የለውም። እኔ ጋር ብር አለ። በእሷ እየወጣን እንበላለን። ሲያልቅ ደግሞ የቤቷን ጥርቅም አድርገን እንበላለን። ይልቅ እኔ እሱ አይደለም የሚያሳስበኝ፣ በእናትህ።
ከዚህ በላይ የሚያስጨንቅ ነገር አለ? ማለቴ ኑሮ።
ይኸውልህ ጠዋት ካስተዋወቅከኝ ሼባ ጋር እንዴት መግባባት እንደምንችል ነው ያስጨንቀኝ።
መጀመሪያ አነጋገርህን አስተካክል። ጋሼ ነው የሚባሉት። ሲቀጥል ከእሳቸው ጋር ግድ መግባባት አለብህ። ያ ሊያስጨንቅህ አይገባም። ጠዋት የነገርኳቸውን አምነው ተቀብለዋል። በቃ።
ይኸውልህ ሰውዬ፣ እኔ አስተማሪ መሆኔን እንዳይጠራጠሩ ማድረግ አለብኝ።
ምን ልታደርግ ነው ታዲያ?
ይልቅ ይኸውልህ እኔ አሁን እርቦኛል፣ ወጥተን እንብላ። ተነስ ተነስ ተነስ።
እኔ ብለው መምህር እንደው አንዳንድ ጊዜ እንኳን ወጣ እያልክ ከተማውን መልከት መልከት ጎብኘት ጎብኘት አድርገህ አትመጣም እንዴ? እንደው ሁልጊዜ እዚህ ቁጭ ብለህ ማግኘት።
አይ ያው ያለመገጣጠም ነው እንጂ ያው አንዳንዴ ወጣ እያልኩ ከተማውን እኮ አየዋለሁ።
High school ነበር የምታስተምረው?
አዎ፣ እዛ የነበርኩበት አካባቢ high school ነበር ማስተምረው። ያው እዚህ ግን የግል ትምህርት ቤቶች እየፈለግኩኝ ነው። በግሌም ደግሞ አዳዲስ ስራዎችን ለመፍጠር እያሰብኩ ነው።
እርግጠኛ ነኝ የሂሳብ መምህር ነህ።
የስፖርት መምህር ነው የሚታይ።
ምን ታካብዳለህ? ሁለቱም ያው ነው። ስፖርት ስትሰራ ትቆጥር የለ፣ ቁጥር ደግሞ ሂሳብ ነው።
ያው እንግዲህ መምህር እሷ እንኳን ያው ወደ እናቷ መሄዱ አይቀርም። ስለዚህ ይህችን ሲምቢሮ አደራ ልልህ እፈልጋለሁ። በጣም አስቸግራኛለች።
አባዬ ደግሞ አሁን ላወቅከው ሰው የቤት ገበና ይዘረገፋል እንዴ? እሺ ቆይ።
ሚጣ፣ አሁን እኮ ቤተሰብ ሆነናል። ወይስ ገና አሁን ነው የመጣው ብለሽ እንደዚህ ታርቂኛለሽ? ጋሼ ምንም አይስጉ እሺ። በደንብ አድርጌ ነው ማስጠና። በዛ ላይ ደግሞ ሁላችንም ስፖርት ብንሰራ ጥሩ ነው፣ ማለቴ ለጤናችን፣ በተለይ ለእርሶ ደግሞ ጥሩ ነው።
አይ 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 አይ፣ የኔን እንኳ ተወው። እኔ እንኳን ይሄ ማነው ጫማ ሰቅል ያለው ነው የሚባለው። ጫማ ሰቅያለሁ። ድሮ ጎረምሳ እያለሁ እውነቴን ነው የምልህ የማልሳተፍበት ስፖርት አልነበረም። ኳሱን ተው፣ ኳሱ ምንም አይወራም። ገና ከዚህኛው ጎል ተነስቼ ወደዛ ስሮጥ ነው አለቤ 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 የሚለኝ ሰው አሁን ድረስ ጆሮ ላይ አለ። ሩጫም ብትሆን ማናጠገቤ ይደርስ ነበረ። እውነቴን ነው የምልህ። ሩጫም ሮጫለሁ፣ ቡጢ አልቀረኝም። በእኔ ተመትቶ ተረፍኩ የሚል ሰው ታለ አምጣልኝ። እውነቴን ነው። በጣም በጣም ስራ ነበር። አሁን ግን ያው ጫማ ሰቅያለሁ ነው የሚባለው። ስታረጅ መቼም ትሰቅላለህ ጡረታ ትወጣ በኋላ። አሁን ስፖርት ለእናንተ ነው። አዎ፣ አይደለም?
አዎ።
አዎ።
እኔ የምልህ ከአንተ በፊት የሚያቀን ታዱ እንኳን እንዳንተ ቤተሰብ ነኝ አላለ። ምን ነው በአንዴ ተቀላቀልክ? ደግሞ እኔ የምታስጠናኝ ምንድን ነው? እኔ እኮ የጭንቅላት ትምህርት እንጂ የጡንቻ ትምህርት አይደለም የሚማረው።
እድ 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 እድ፣ አንቺ ልጅ ተይ፣ ኧረ ተይ፣ ኧረ ተይ።
እንትን
ታዱ ግን ለምንድነው ዝምታ የምታበዛው? እዚህ እኛ ቤት ራሱ የገባበት ቀናቶች ጥቂት የበዓል ቀን ነው።
እዚህ ዛሬስ ቢሆን ተለምኖ አይደለም እንዴ? ተለምኖ ነው እሱ። ሁልጊዜ ሲገባም ሲወጣ አንገቱን ደፍቶ ነው። እኔ እንደውም ዕቃ የሚፈልግ ነበር ይመስለኝ። እውነቴን ነው። እሱ ተመጣ በኋላ ይሻላል። እንደው መቀላቀል የጀመረው እሱ ተመጣ በኋላ ነው። አይደለም እንዴ? ታዲያ ለሰው ልጅ አጥፊውም ሰው ቢሆንም ምንም ቢሆን ምን ያለ ሰው ምንም ነገር የሚሆን የለም።
ልክ ነው።
ከሰው ጋር መቀላቀል፣ መነጋገር፣ መመካከር፣ መጨዋወት መፍትሄ የሚገኘው በጨዋታ ውስጥ ነው።
ልክ ነው።
እውነቴን ነው። አይደለም እንዴ? ታዲያ
እኔ የምለው ታዱ ስማ፣ ቆይ ልጅቷ ወደ እናቷ ጋር ትሄዳለች ያሉት እናትየው የት ነው ያለችው?
እኔ አላቅም። ከዛም እንደሌለ እንዴ ለምን አትጠይቃቸውም?
ምን?
ምን አልኩ? እኔ አላቅም ነው ያልኩት።
እሺ በቃ ደህና አይደለ ነገሩ ደግሞ ተኛ በቃ።
ጋሼ መጡ እንዴ?
አዎ መጥቻለሁ።
እራት እኮ ደርሷል፣ ላቅርብ?
እስቲ አየለች የሚጠየቅና የማይጠየቅ ነገር ለይተሽ ወቂ። የአንቺን ምግብና የሀገራችንን ሰላም እንደ መጠበቅ የሚያሰለች ነገር የለም።
አንቺ ሙጥ የሆንሽ ልጅ፣ ቆይ ሁላ ከምትለፈልፊ በአንድ አፍሽ አቅርቢ አታትም እንዴ? አንቺ አቅርቢ አየለች።
ቆይ ቆይ፣ ከማቅረብሽ በፊት እነዛን ሁለት ልጆች ጥሪልኝ።
አባቴ ምን እያልክ ነው?
ምን ነው?
እኮ ሁለታችንም እዚህ ነን።
አይደለም አይደለም፣ እነሱን አይደለም፣ ታዱና የመምህሩን ልጅ ጥሪልኝ ነው።
እኔ እጠራችኋለሁ። ደግሞ ይህን ሰበብ አድርጋ ወጡን ላሙቀው ቀዘቀዘ ብትልስ?
እሺ።
ቆይ ግን አባዬ መገባበዝ ኋላ ቀር ባህል ነው አልተባለም እንዴ?
ማን ያለው?
ለኢትዮጵያኖች ግን መቼም አይሆንም። እኛ እኮ ኢትዮጵያውያን ነን። ባህላችን የሚያሬድ ሳይሆን እየተደጋገፍን ከችግራችን የምንወጣበት ነው።
በዚህ ኑሮ ውድነት ግን ጋባዥ መሆን በኋላ ብቻሽን ከመለፍለፍ አያተርፍሽም።
እንጂ በማን ወጥተሽ ነው አንቺ? እንዲሁ በማን ወጥተሽ ነው እንዴ? እናትሽም ጋር እንደዚህ አይነት ነገር አልነበር፣ አይናፋር ነበረች። አባትሽም የሰው ልክ የሚያውቅ ደርባባ ነበር። እንዲህ አይነት ነገር የለበትም። በማን ነው የወጣሽው? ልክ እኮ ይሄ በቴሌቪዥን የነገሯቸውን የሚናገሩ እነሱን ሆነሽ ቁጭ ያልሽው በማን ወጥተሽ ነው?
አባዬ ደግሞ ካልጠፋ ሰው ከነዛ ጋር ታስመሳስለኛለህ።
ጎሽ ወይ ታሪክ!
እሺ ታዲያ እስከ መቼ ነው እዚህ የምትቆየው?
ለትንሽ ጊዜ ነው። ምናልባት አሁን አንድ የሚሳካ ነገር አለ። እሱ ከተሳካ ተሳካ፣ ምናልባት ካልተሳካ ያው እንደለመድኩት በጠረፍ ሞክራለሁ።
እንደገና ስደት ብዙ ነገር እንዳስከፈለ እኮ ታውቀዋለህ። የራስን ህይወት መጀመር አለብህ፣ መኖር አለብህ።
አፍን ዝጋ። ስማ፣ እኔ በዚህ መልኩ ማንም ሰው ሲመክረኝ አልወድም። ስማ፣ ከዚህ ሀገር ለመውጣት እኮ ነው በእነዚህ እጆቼ ወንጀል የሰራሁት። ስማ፣ በመንገዴ ለመግባት እንዳሞክር እሺ።
እርግጠኛ ነኝ እራት አልበላችሁም። ልትበላሉ እኮ ነው የምትመስሉት። አመስግኑ፣ ለዛሬ እራት ተጠርታችኋል። ለሆዳም በሬ ምን ነበር የሚለው አያቴ?
ጭድ ያዝለታል ነው የሚለው። ዛሬ ደግሞ በሬ ያደረግሽን?
አዎ፣ በሬዎች ጭድ ተዘጋጅቶላችኋል።
ዛሬ ደግሞ በሬ ያደረገች። በልና አባቴ ጭድ ተዘጋጅቷል። እኛ ምን ማለት አለብን? ተነስ ተነስ ተነስ።
እና ምንም ለጨለማ ብዙ ውዴታ የለኝም። እውነቴን ነው የምልህ። ድሃ ጠዋት ተነስቶ ሲበር ነው ትክክለኛ ሰው የሚሆነው። አሁን ያለ ድሃ ደግሞ ቀብራራ ነው። እውነቴን ነው የምልህ። ይሄ ደግሞ በምን ይገኛል ብትሉኝ በትምህርት ነው። ትምህርት ወሳኝ ነገር እንደሆነ ሁላችንም ማወቅ አለብን ነው የምለው። እኔ ዘወትር ነው የምናገረው እኮ አይደል እንዴ? አስተማሪነት ጥሩ አይደለ ታዲያ?
አባዬ እንደሚለው ከሆነ መምህርነት የሚወደድ ሙያ ነው ይላል። በስራው ከሚገኘው የገንዘብ ጥቅም ይልቅ ለሀገር የሚያበረክተው አስተዋጽኦ ከፍተኛ ነው ይላል።
ልክ ነው። በነገራችን ላይ በሀሳቡ እኔም አምንበታለሁ። ምክንያቱም በእርግጥ ሁሉም ሙያ እኩል ነው። እኔ ለሁሉም ሙያ ክብር አለኝ። ግን ደግሞ መምህርነት በጣም ትልቅ ሙያ ነው። ምክንያቱም ደግሞ አንድን ተማሪ ለትልቅ ደረጃ አድርሶ ለትልቅ ዓላማ ማብቃት ትልቅ ኃላፊነት ነው ብዬ አምናለሁ።
ልክ ነው፣ ልክ ነው።
አባቴ አሁን ከነዚህ ሰዎች ጋር እኔን ማመሳሰል ተገቢ ነው? እኔ አሁን ምን ካድሬ ይመስላል?
አሚጣዬ፣ በእርግጥ ልክ ነሽ። እነሱ ስራቸው ቃላትን ማሳመር ነው። የመምህርነት ሙያ ግን ይሄ አይደለም። በየቀኑ የሚተገብረውን ነገር ነው ለተማሪዎቹ የሚያሳየው።
እኔ የምለው ታዱ፣ አንተ በምን ነበር የተመረቀው?
በ management። በተመረቅኩበት መስራት ስላልቻልኩ በአንድ ድርጅት ውስጥ በዕቃ ኃላፊነት እየሰራሁ ነው። ከመቀመጥ።
አንተ ትክክል ነህ። እኔ የምልህ መምህር፣ አስተማሪነቱን ፈልገህ መርጠህ ነው የተማርከው ወይስ ስለደረሰ ነው የተማርከው?
No, አይደለም። መጀመሪያውንም መርጬው ነው የገባሁበት። ምክንያቱም ስፖርት በጣም ነው የምወደው። ያው ስፖርቱ ጋር ያለው ክፍተት በጣም ያሳዝናል። እኔ ደግሞ ይህን ጉዳይ ማለቴ ማህበረሰቡ ስፖርት ምን ያህል ጥቅም እንዳለው ለማሳየት ብዙ ጥናቶችን አድርጌያለሁ፣ ብዙ መጽሐፎችን አንብቤያለሁ። ስለዚህ ስፖርት ለማህበረሰቡ ያለውን ፋይዳ ለማሳየት ነው ቆርጬ የተነሳው። በነገራችን ላይ ሚጣ፣ ምን መሆን ነው የምትፈልጊው ወደፊት?
እኔ መርማሪ ፖሊስ ወይም ጋዜጠኛ ነው መሆን የምፈልገው።
በጣም ይገርማል። በጣም አሪፍ ነው። ቆይ ለምን መረጥሽው ይሄንን?
እውነትን ማወቅ፣ የተደበቀን ነገር በርብሮ ማግኘትና ወንጀለኞችን ማጋለጥ ደስ ይለኛል።
Okay፣ አሪፍ ነው። ያልተለመደ ነው። መርማሪ ፖሊስ ወይም መርማሪ ጋዜጠኛ።
አይ የኔ ቅመም፣ ምንም ብትሞጣሞጪ እኮ ህልምሽ እንዴት ያለ ጥሩ መሰለሽ። ለዛ እኮ ነው ገና ባልተቀመሰ ምላሷ ለብልባ ለብልባ ያስረጀችኝ። አብሮ አደጌ እኮ ነው የምትመስለኝ። የልጅ ልጅ አትመስለኝ። አብሮ አደግ።
ይህም ብቃትማ የኢትዮጵያ ብሔራዊ ቡድን ማየት አለባቸው።
ጎበዝ ነኝ አይደል መምህር?
ጎበዝ ነሽ፣ ግን ከሩት አበልጭ።
አያ ታደር ስታሰቃየኝ ና ግባ እናግዘኝ።
እሺ። ይኸውልሽ እዛ ጋር ተቀብኝ ሩት።
ምነው እህቴ አመመሽ?
ወደ ቤት አስገቡ።
እሺ እሺ እሺ።
ቆይ መድኃኒትሽን ልውሰድ።
እሺ። እሺ፣ ቀስ በይ።
ቆይ መጣሁ፣ መድኃኒትሽን ልውሰድ።
እስቲ አንዴ ያዝልኝ። አንዴ።
ይቅርታ እሺ። እኔ ነኝ የቁምሸዋ ልጅ አሯሩጬ እንደዚህ ያደረኩሽ። በጣም ይቅርታ።
እዚህ ጋር መንካት ነውር ነው። ለእህቴ እኔ ያለሁላት እንዳመሏ አስታማታለሁ። በይ አንቺ ደግሞ እንኪ መድኃኒትሽን ዋጪ።
ይቅርታ፣ ካመማት ውስጥ አለው ጥሪኝ። እሺ።
አታስብ፣ ደህና ትሆናለች። ሆ ጭራሽ ጥሪኝ ይለኛል እንዴ? በይ አንቺ ደግሞ መድኃኒትሽን ዋጪ።
ኧረ ተይ ሚጣ፣ ሰው አታስጨንቂ። ቆይ ምን አደረገሽ? ለእኔ ብሎ እኮ ነው።
አንቺ ደግሞ ዝም በይ። ላስታማሚ መልስ አይመለስም። በይ ቶሎ ዋጪ።
አባዬ ለምን ትበሳጫለህ? ሁሉም ነገር እኮ ፈጣሪ ባለው ቀን ነው የሚሳካው። አይሽ አይደል አትንገሪው እያልኩሽ ነግረሽው እንዲረበሽ አደረግሽው።
የፈጣሪ መቸገረ የፈጣሪ አልቸገረም እኮ፣ የቸገረን የነ ግፋ ይፈሬ ነው። ይኸው እየሄድን ገንዘባችንን ከማቀበል ሌላ ምንም የተረፈን ነገር የለም። እናትሽም መታ እዚህ እንዳታሳክምሽ ሌላ ችግር ገጠማት። ሰውም እንዳንፈልግ የምናውቀው ሰው የለም። እንግዲህ ሰው ያለማወቅ ችግሩና ጉዳቱ ይሄ ነው።
አባዬ በቃ አንተ ተረጋጋ። ደግሞ እማዬን እኔ ደውዬ አዋራታለሁ። እሺ።
ቆይ ግን እቺ አሜሪካ ለምንድን ነው ሀገራችን ላይ ፊጥ ብላ ገንዘባችንን ማስበላቷ ሳያንስ ቶሎ የማትጨርሰው? እሷ እኮ ሀገሯ እዚህ አይደለም።
ሚጣ ወሬሽን ትተሽ ለእግሩ አምጪና ጠቢው። ተነሽ።
እባክሽ።
አባዬ አንተ ተረጋጋ እሺ። ደህና ነኝ ደግሞ።
እባክሽ እባክሽ ልጄ እባክሽ እንደው ራስሽን ጠብቂ። ለአንቺ ይሄ የሩጫ ጨዋታ ምንም አይሆንም፣ አይሆንም። ለልብ ድካም ላለበት ሰው የሚያደክም ስራ በጭራሽ አይሆንም። እንዲህ ከትምህርት ቤትም እኮ አስቀርቼ ቤት ቁጭ በይ ያልኩት እኮ ይህንኑ ፈርቼ ነው።
ስለዚህ አንቺ እንኳን ራስሽን በመጠበቅ አግዥኝ እስቲ እባክሽ፣ አረፍ በይ።
እሱን አላውቅም። አንድ ሁለት በደላላ እንደተበሉ አውቃለሁ።
ምን አይነት ጨካኞች ናቸው በእናትህ! ቢያንስ ሳንቲሙን በልተው ጉዳዩን አያስጨርሱላቸው። በቻልኩት መጠን ደግሞ እኔ እረዳችኋለሁ። እንዴ ጉዳዩ እኮ በጣም እኮ ትንሽ ነገር ነው፣ ቀላል ነገር እኮ ነው። ምንድን ነው ችግር አለ?
ራስ ነው እረፍ። በጣም ምስኪን ሰዎች ናቸው።
እና ምን አልኩኝ እንዴ? ቆይ አሁን ክፈሉኝ አልኩኝ? ልርዳችሁ ነው ያልኩት። ገባኝ። በድሮ መነጽር ነው አይደል የምትመለከተኝ? እመነኝ፣ እኔ በዚህ ጉዳይ አይደለም ለአንተ ለእናቴ አልተመለስኩም። አትጠራጠረኝ ሰውዬ። ስለ እኔ ደግሞ ይኸውልህ አንድ ነገር እንዲያውቁ ብታደርግ አስቀይማለሁ።
ስለ ጉዳዩ ምን የምታውቀው ነገር አለ?
ይኸውልህ በጉዳዩ ላይ በቂ መረጃ አለኝ። አካሄዱን በደንብ ነው የማውቀው። እቺን ሀገር ይኸውልህ ለመልቀቅ ያልሞከርኩት መስመር የለም። ይገባሃል? ይኸውልህ ታዱ፣ ይሄ ደግሞ ትክክለኛ መንገድ ነው። ምን እናደርጋለን መሰለህ? እዚህ የታከመችበት ሆስፒታል አለ። ከዛ ወረቀቶችን እናወጣለን። ከዛ እናትየው ያለችበት ሀገር ሆስፒታል ይኖራል። የእሱን መልካም ፈቃደኝነትን ጠይቅና ወረቀቶችን አሰባስበን ወደ ውጭ እንልካለን። በቃ።
እሱን ያልሞከሩት ይመስላል።
ሞክረው ሊሆን ይችላል፣ ግን ይኸውልህ ወሳኝ ሰው ያስፈልጋል። ያ ሰው ደግሞ በድካሜ ያተረፍኩት ብቸኛው ሀብቴ ነው። ሰው ወሳኝ ሰው ነው ያተረፍኩት። እሺ እመነኝ ደግሞ ቆይ እኔ የምልሽ እናት
አየለች ነው ስሜ።
ግሩም ስም ነው አየለች። እኔ የምልሽ እዚህ ግቢ ውስጥ ሰው የለም እንዴ? አይደለም ከኔና ከአንቺ ውጪ ለማለት ፈልጌ ነው።
ኋላ ምን ልትሆን ነግሬሃለሁ፣ ልጃገረድ ነኝ፣ በዋዛ አልለቅህም።
ምን አስበሽ ነው? ማለቴ በአንቺ ምን የተመሰጥኩ ምናምን መስሎሽ እንዳይሆን ብቻ።
ቆንጆ አይደለሽም መባሉ ነው። ምን ያወጣልኛል? እቺን ሙድ እናውቃታለን።
እንደዛ ለማለት ፈልጌ አይደለም። ያው ብዙን ጊዜ እኮ ውበት ለራስ አይታይም። በዛ ላይ ደግሞ ከውጭ ውበት የውስጥ ውበት ይበልጣል አይደል? ያው መቼም የዘመኑ ሰው artificial ነገር ማየት ስለጀመረ ውበት ብዙ ጊዜ ተደብቋል። ያው በስሙ ባልስማማም ብዙ ጊዜ የቤት ሰራተኞች ስራ ስራችሁን ስለምትሉ ውበታችሁን ለመጠበቅ ጊዜ የላችሁ እንጂማ ያው ውስጣዊ ውበታችሁ ምርጥ እንደሆነ አሪፍ እንደሆነ በደንብ እናውቃለን።
እውነት ግን ነው። ያን ያክል ቆንጆ ነኝ። እንግዲህ ይሁና።
አዎ ይሁን። እና እነ ሚጡ የሉ?
ሩቴን ሊያሳዩት ሄደው ነው። ትላንት ካንተ ስትጫወት አሟትም አልነበር።
መጣሁ። ቆይ
ይቆያሉ። እስከዛ ከኔ ጋር መጫወትም ትችላለህ። አትፍራ።
አረ አይ እኔ ብዙ ደስ አይለኝም። ማለት የቅድም ደግሞ አልሽኝ እኮ ኋላ አልለቅህም አልሽኝ አይደል? እኔ ደግሞ ከልጃገረድ ጋር ብዙን ጊዜ አይመቸኝም። ለዛ ነው።
ሄዲያ ምን አስቀባጠረኝ? እሱ ሰው ምን አሳመነ?
ጓደኛዬ በቃ አንቺ ሰው አይናፍቅሽም ማለት ነው? እኔ እኮ ናፍቆትሽን መቻል ሲያቅተኝ ነው የመጣሁት።
ውይ እኔም ናፍቀሽኝ ነበረ፣ ግን እንዳልመጣ ታውቂያለሽ። አባዬም እኮ እሺ አይለኝም።
አውቃለሁ የኔ ቆንጆ፣ ግን ትንሽ ሻል ያለሽ ትመስያለሽ ስትታይ። ደግሞ አምሮብሻል። በጣም ነው ቆንጆ የሆንሽው።
ያው የኔ ነገር እንደዚህ ነው። ዛሬ ደህና ነኝ ስል ነገ ደግሞ ያመኛል።
እና ትንሽ ሻል አለኝ ብላ ከኔ እኩል ካሮስኩ ትላለች። ሄዳ ፍግም።
ይኸው አንድም ያልቻልኩት የእሷን ቁጥጥርና ዱላ ቀረሽ ቁጣ ነው።
እኔ የሚጣይን ደግፋታለሁ። ይችን የመሰለች ሀሳቢና ቆንጆ ስላለሽ እግዚአብሔርን ማመስገን አለብሽ።
አመሰግናለሁ። በእጅ ያለ ወርቅ ሆኖባት ነው።
የኔ ቆንጆ፣ አንቺ እኮ ጓደኛዬ ሁሉ ነገሬ ነሽ፣ አጫዋቼም ጭምር ነሽ። በጣም ነው የምወድሽ። እሺ?
እኔም በጣም ነው ድድድ ማድረግሽ።
እንዴ ኧረ አበዛችሁት። እዚህ ጋር የሚቀና ሰው አለ።
እኔ የምልሽ ጓደኛዬ፣ እንዴት ነው ግን ግቢው? የእውነት በጣም ነው የናፈቀኝ። አንድ ቀን መጥቻ አየዋለሁ። እሺ?
ካልጠፋ ነገር ትምህርት ቤት ይናፍቅሻል። ይልቅ ሌላ የናፈቀሽ ነገር ካለ ተናገሪ።
ምን ነው ፈገግታ በዛክ? ተስፋ ነገር አለን እንዴ?
በጣም ጥሩ ተስፋ አለ። ቆይ አንቺ እዚህ ጋር ምን ታደርጊያለሽ?
ጓደኛዬን ሸኝቻት መጥቼ በዛው አየሩ ሊያው ብዬ ነው። ታዲያ የምን ነገር መቀየር ነው ንገረኛ።
አይ ገብተን አይሻልም ታዲያ? ነይ። ሩት፣ ጉዳዩን እኔ እንደ አዲስ ነው የጀመርኩት። በዛ ላይ ደግሞ ከእናትሽ ጋርም የተግባባ ነው በዚህ ጉዳይ ነው። ስለዚህ ጉዳዩን የሚያስጨርስ እዛ ውስጥ ሰው ስላለ ምንም አያስጨንቅም። ባይሆን ነገ ለአንዳንድ ጉዳይ አብረን እንሄዳለን።
ወይኔ ፈጣሪ ባደረገው። የእውነት ትምህርቴን እስክጨርስ ድረስ በጣም ነው የጓጓሁት።
አይዞሽ፣ ፈጣሪ ሁሉን ነገር ያሳካዋል። በዛ ላይ ደግሞ እኔም ይሄን ጉዳይ ሳልጨርስ ምንም አይነት ስራ አልጀምርም። እሺ?
የእውነት አንተን እዚህ ላከክ ፈጣሪ ነው። በጣም ነው የማመሰግነው።
እርግጠኛ ነህ ግን ይህን ነገር ይሳካል?
ስማ ሰውዬ፣ ማታ እየለፈለፍኩ ሳስረዳ የነበረው ይሄን እኮ ነው። ስማ፣ እኔ ደግሞ አንድ ነገር እርግጠኛ ሳልሆን አልጀምርም። በዛ ላይ ሰውየውም እሺ ብለዋል፣ እናትየዋም እሺ ብለዋል።
ከሆነ እሺ፣ ግን ተጠንቀቅ። ያልከው ሰውዬ ደላላ ቢሆንስ? እነሱ እንዳታለላቸው አንተ ቢያታልልህስ?
እንዴ ምን ሆናል? ሰውየው እኮ ለእኔ ሲል አይደለም እሺ የሚለው ለራሱ ሲል ነው።
ቆይ ታዲያ አንተ በምን በኩል ነው የምትጠቀመው? ማለቴ እንዴት ልትሄድ ትችላለህ?
ይኸውልህ፣ በእንደዚህ አይነት ልዩ ሕክምና መሀል የግድ አንድ አስተማሚ ያስፈልጋል።
እናቷ እኮ እዛ ነች፣ ቤተሰቦቿ ደግሞ እዚህ ናቸው። እሺ ይለዋል?
እንዴ ያማል እንዴ! አሁን እሺም እምቢም የማለቱ መብቱ ያለኝ እኔ እ? እሺ ጋሼ መጣው መጣው። እሺ ስማ ስማ፣ እየጣሩ ነው። በቃ መልካም ቀን። ቻው።
ደስ የሚል ቦታ ነው። እንዴት አገኘው?
እንዴ ይሄ እኮ የሀገርሽ ታሪካዊ ቦታ ነው። እንዴት አታውቂውም? ለነገሩ ለእኔ የሚያሳይኝ ታዱ ነው። ከዛ በኋላ ሁሌ እየመጣሁ ቁጭ ብዬ በዚህ መጽሐፍ አነባለሁ።
ደስ የሚል ቦታ ነው በጣም። እኔ የምልህ አሴ፣ እንዴት ግን እስካሁን ድረስ አላገባክም? ይቅርታ እሺ፣ ከሚጣ ለምዶብኝ ነው።
ችግር የለውም። ያው እኔ ብዙ ጊዜ ትምህርቴን ስል ስራ ስራ ስል ለዚህ ጉዳይ ብዙም ትኩረት ሰጥቼው አላውቅም። ያው ብዙ ጊዜ ሴት ጓደኛ ለመያዝ እፈልጋለሁ፣ ግን ምን እንደሚባል አላውቅም።
እንዴ ምንድነው የሚያስፈራክ? አሁን እኮ ወንዱ ሁላ አይን አውጣ ሆኗል። ወደድኩሽ አፈቀርኩሽ ምናምን ማለት እኮ ሰላምታ እንደመለዋወጥ ሁላ ቀላል ሆኗል።
አይ አንቺ በዛ አይነትማ እስከ መለዋወጫው ነው ያለሽ ማለት ነው። ቆይ ስንት ይኖርሻል? Hi እወድሃለሁ፣ hi አፈቅርሃለሁ እየተባባላችሁ ተጋምዳችሁ እኮ ነው እኛም በነጠላ ያስቀራችሁ።
ዝም በል እባክህን።
እኔ እንደዛ አይደለም። ፍቅርንም ማፍቀርንም በጣም ነው የማከብረው። የፍቅር ጥያቄ ሱቅ ሄዶ ሸቀጥ እንደ መግዛት ቀላል አይደለም።
አንተ ጥሩ የትዳር ሰውና አፍቃሪ ነህ ማለት ነው።
ነኝ ብዬ ላለመጎረር ልሞክር። እኔ የምለው የምር አንቺ ፍቅረኛ ወይ ምናምን የለሽም?
ነበሩ።
እንዴ ይሄው ነበሩኝ እኮ ነው ያልሽው። መቼም መለዋወጫው ጠፍቶ እዛ ገራጅ ተቀምጧል ማለት ነው አይደል? እሺ ስንት ናቸው?
አረ እንደዛ አይደለም። ማለት high school ስማር አንድ ልጅ ነበረ። ከዛ ተለያየን። ኮሌጅ ስገባ ደግሞ ሌላ ልጅ መጣ። ግን ብዙ አልቆየንም። ማለቴ ያ ለስጋ ስሜታቸው ነው የሚፈልጉት። አንሶላ ካልተጋፈፍን ፍቅር የለም ብለው የሚያምኑ ሰዎች አይገርሙም? ካልታደልኩስ? እንደ ሌሎች ሴቶች ለደስታዬ ስል ያንን ነገር ማድረግ ካልቻልኩኝ መቼም አፍቃሪ አይኖረኝም ማለት ነው። ልቤ በህመም ብቻ አይደለም የተሰበረው፣ በፍቅር እጦትም ጭምር ነው። ቆይ እኔ ከነ ህመሜ ሊያፈቅረኝ የሚችል ሰው የለም ማለት ነው?
No፣ ሰውማ ይኖራል እኮ። ምናልባት ሩቅ ቦታ ሆኖ ደክሞት ዘግቶብሽ ሊሆን ይችላል።
ታውቃለህ፣ ከአንተና ከቅድስት ውጪ የመኖር ጉጉት እንዲያድርብኝ የሚያደርገኝ ሰው የለም። በጣም ደስ የሚል ቦታ ነው። ባለ ጊዜ ይዘኸኝ ብትመጣ ደስ ይለኛል።
ችግር የለውም፣ ሁሌ አብረን እንመጣለን።
ደግሞ ሲደወልላትም ስልኳን አታነሳው። ይሄ ደግሞ የአባዬ ጥፋት ነው። ከዛ መምህር ተብዬው ጋር እንድትሄድ ፈቅዶ ነው።
ምን ያደርጋታል? ለጉዳይ አይደል እንደሄዱት?
ምን ያደርጋታል? ቢጠልፋትስ? በዛ አሯሯጡ ቢያሳምማትስ? እኔ ለራሴ ቀልቤ አልወደደውም። ብቻ ትምጣት። ስልክ አታነሳ፣ አትደውል።
ሚጣዬ አትጨነቂ፣ ባይመቻት ነው። ደግሞ መምጣታቸው አይቀር። ከተሜ ተስማምቶ ነው። መጥለፍ እንደሆነ ክልክል ነው። እኔ ይህን ጠለፋ ሸሽቼ መጥቼ አይደል እዚህ ኩሽና ምርመጠመጠው። እዛው ብጠለፈው ይበጀኝ ነበር።
ደግሞ አንቺ ማን ይጠልፍሻል?
የከጀለኝ ደግሞ በዚህም ልትናገሪ ነው? አርፈሽ ስልክሽን ደውይ። ደግሞ መምህር ነው፣ ምን ያደርጋታል? እኔንም አይቶ አልፏል።
ምን አልሽ?
ወዲህ ነው ደውይ።
ወይኔ እህቴ፣ ሲጀመር እሱ ልጅ እኔ ምንም አልጣመኝም።
እኔስ ጥሞኝ ነበር አልገኛለ እንጂ።
ምን
ምን ምን ምን?
የሚገርም ለውጥ ነው። ደግሞ ሳህኑ ምንድን ነው?
ባክ የመተጋገዝ ውጤት ነው። ይልቅ አቅርቦና ነው ላኔ ደክሞኛል። እንዴ ሩት ግቢ።
እስካሁን ተኝተሃል?
አይ ተነስቼ አልጋ ነጣጥፌ ምናምን ቁጭ ብዬ ደግሞ ይህ ምንድን ነው?
ድንገት እንኳን ማታ ካልተረፋችሁ ብዬ ቁርስ ይዤ ልመጣ።
ኧረ እኔ የአንቺ ልጅ ውለታ በጣም እየበዛብኝ ነው እ? ደግሞ ማታ ምንድን ነው ቤቱን ፏ አድርገሽው ሄደሽ? ይኸውልሽ ስንመጣ ይሄ ነገር የእኛ ቤት ነው እንግባ እንውጣ ተባብለን ነው የገባነው። ያው በዛ ልምዶብኝ እኔም ፍራሼን በጠዋት ተነሳውና ፏ እ?
አረ ያን ያህልማ አታካብድ። ደግሞ በእኔ እናንተ መሀል ውለታ የሚባል ነገር የለም ያልከው አንተ ራስህ ነህ። አንተ ለእኔ ካረክልኝ ነገር ቢያንስ እጅ ጭራሽ አይበዛም።
እሺ እርማቱን ተቀብያለሁ። በይ ትንሽ እንብላ ታጠቢና።
አይ እኔ በልቻለሁ። ደግሞ ሚጣሳ ትመጣለች ልሂድ።
ኧረ አንድ ሁለቴ እንኳን አጉርሽ እ?
በቃኝ፣ በእውነት በልቻለሁ።
አየለች፣ አየለች፣ አንቺ አየለች፣ አየለች።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምነው ቆሌን ገፈፍሽኝ? በዚህ ሁለት ብልብሽስ?
ከዚህ በላይ ሊያውም በቆምሽ።
ታይ ሚጣ፣ ሰው እኮ ሲገባ ወይ ጉሮሮን ይጠራርጋል ወይ መምጣቱን በኮቴ ያሳውቃል። ምንድነው እንደዚህ የሰው ቆሌ መግፈፍ?
እሺ ለዛሬ ይቅርታ። እኔ የምልሽ አየለች፣ ቅድም ስዘፍን የነበረው የፍቅር ዘፈን የማን ነው?
ዘፋኛ እንጃ ብቻ የፍቅር ዘፈን ስለሆነ እኔም የፍቅር ዘፈን ስለምወድ ነው ማንጎራጉረው።
የፍቅር ዘፈን ነው አላልሽም? ስለዚህ ፍቅር ይዞሻል ማለት ነው።
እርፍ! እኔ አፌ ላይ መጣ ዘፈንኩት። ምንም ፍቅር የሚባል ነገር የለም።
አንድ ጥያቄ ልጠይቅሽ። ፍቅር ሲይዝ እንዴት ነው የሚያደርገው?
የፈራሁት
መልሱ ይሄ ነው።
ኧረ ይህች ጉድ ማታመጣብን ነገር የለም። ነገሩ እሱ አታደርገውም አይባልም።
እንዴት አደርሽ?
እንዴት ነህ? እንዴት ነው ቁርስ ጣፈጠ? ካስቴት እኮ አልሰጠኝም።
የኔ ነገር እንደው በልቶ ካጅ ሆንኩኝ አይደለ? በጣም የሚጣፍጥ ቁርስ ነው። መቼም ለዚህ ቁርስ ደግሞ ይሄን ቁርስ ለሰሩ እጆች ምስጋና ይገባቸዋል፣ ምስጋና ይገባቸዋል።
ተሳስተካል። ቁርሱን እኔ ሳልሆን አየለች ነው የሰራችው። ሂድና ሳማት። እኔ እኮ እሳት ጋር መጠጋት አልችልም።
መገመት ነበረብኝ። አይ ለነገሩ እኮ ምግቡን አንቺ ስላመጣሽው ሊሆን ይችላል እኮ የጣፈጠው ደግሞ።
ታውቃለህ፣ በጣም ፈታ ያልክ ሰው ነህ። አንተን ካወቅኩኝ ጀምሮ ውስጤ በብሩህ ተስፋ ነው እየተሞላ ያለው።
ገና ምኑን አይተሽ ያሰብሽውን መልካሙን ህይወት እንድትኖሪ ነው ማድረግሽ። ብቻ ከአንቺ የሚጠበቀው ማመን ብቻ ነው።
እሺ፣ አመሰግናለሁ። ጓደኛዬ ዛሬ ትመጣለች፣ አስተዋውቅሃለሁ።
ኦ በጣም ደስ ይለኛል፣ አንቺ ካመንሽበት ማለት ነው። ብቻ ልድርኝ እንዳይሆነ።
ወሬኛ ሲያስጠላ።
ጓደኛዬ ዛሬ ለየት ብለሻል። ምንድን ነው የውጭ ጉዳይ ተሳካ እንዴ?
አይ እሱ እንኳን ገና ነው፣ ግን እንደተሳካ ቁጠሪው። አስተማማኝ እጅ ላይ ነው ያለው። ግን የደስታዬ ምክንያት ሌላ ነው።
ባለፈው ዳርዳር ያልሽኝ ጉዳይ አስፈጻሚሽ ተሳሳትኩኝ? ግን ይሄ ከሌሎቹ በምን ይለያል? ጓደኛዬ ሊጎዳሽ የሚችል ሰው እንዳይሆን።
አይ አይመስለኝም። በጣም የተረጋጋ ሰው ነው። በጣም ሊጠነቀቅልኝ የሚችል ሰው። አይኖቹን ሳየው ለእኔ የሰጠኝን ክብርና ቦታ አየዋለሁ።
ጓደኛዬ ስፍፍ ብለሽ ይደሻል። ግን ታውቂ የለ ወንድ ልጅ ላምን አልችልም። ስጋቴ ሁሌም እንዳለ ነው።
ይገባኛል የኔ ውድ፣ ግን ስታውቂው በጣም ትወጂዋለሽ። እሺ ይመጣል፣ አስተዋውቅሻለሁ።
ቤትሽ ድረስ አንቀልቅሎ ያመጣልሽ የልብሽን ንጉስ ነው።
ውይ ያው ፈጣሪ ነው ብታይ እንዴት እንደወደድኩትኝ።
እንዴት አደርሽ አያል?
እግዚአብሔር ይመስገን። ዛሬ ጽዳት ነው መሰለኝ፣ በፀሐይ አጣባውን ተያይዘዋል።
ስራ ስራ ስል እኮ ሳላስበው ተጠራቅሞብኝ ላቃልል ብዬ ነው።
አይ ይሻላል፣ ጥሩ ነው። እኔ የምልህ ታደይ፣ ብዙ ጊዜ ሳይ ዝምታ ታበዛለህ። አይናፋር ቢጤ ነው መሰለኝ።
አይናፋር እንኳን አይደለሁም፣ ባህሬ ነው። ሰው ስለሚከብደኝ ነው።
ዝም ማለት ባህሪህ ነው ማለት ነው?
አዎ።
አይ ጥሩ ነው። ዝም የሚል ሰው እኮ ደስ ይላል። እኔ እንደውም በጣም ዝም የሚል ሰው ይስበኛል፣ ይገዛኛል።
ደስ ይላል። ዝምታዬን ግን ሰው አይወደውም።
አቁማ ዝም የሚል ሰው እኮ ኩሩ፣ ደስ የሚል የሚወደድ አይነት ባህሪ ነው። እኔ የምልህ ባለፈው ቤት የሰራሁልህን ራስ ወደድከው?
አንቺ ነሽ የሰራሽው። በጣም ይጣፍጣል።
ሌላ ጊዜ ደግሞ አብረን ተጋግዘን እንሰራለን አይደል?
ለምን አንሰራውም? እንሰራዋለን።
አባባም ውጣ ብለዋል። ሩቴም ጓደኛዋን ልትሸኛት ወጣ ብላለች። እነሱ እንደሆነ ጎዳና ጎዳናውን ሲሉ ቶሎ አይመለሱ። አሰግድም አሁን አይመጣም። እስከዛ የምናጥፈው የምናስተካክለው ነገር የለም እና እስኪ እናስተካክል። ልብስ ማጠብ ብቻ እኮ አይደለም፣ ቤቱም መስተካከል መጸዳት አለበት አይደል እንዴ? እናስተካክል።
ቆይ የጠፋበት ሰው እንዳለ ለምንድን ነው ኃላፊ አግዳሚ የምታፈጭበት? ሴትዮ አባባ ሳይመጣ ወደ ቤት እንግባ።
እሺ ምን ሆኖ ነው የጠፋው?
ማ አባዬ ነው? እሱ እኮ ሳይመሽ እንደማይመጣ ተናግሮኝ ነው የሄደው።
እሱንማ እሱም ተናግሮ ነው የሄደው። ቀኑን ሙሉ ጠፍቶ ይውላል።
እህቴ ሰላም ነሽ? ግን ብቻሽን እያወራሽ እኮ ነው። ታውቆሻል?
እሰይ
እሰይ።
ጠዋት ጓደኛዬ መታ ጠብቃ ጠብቃ አታሄደች። ስልክህም ደግሞ አይሰራም።
አዎ ውዴ፣ እዛ ኤምባሲ እየተሯሯጥኩ ነበር። ስለዚህ ስልኩን አጥፍቼው ነበር። ለዛ ነው።
እንዴ እና እኔ አልናፍቅክም ማለት ነው? አንዴ እንኳን ለእኔ የሚሆን ጊዜ አጣክ?
ያው እየተሯሯጥኩ ስለነበረ ነው። የሚገርምሽ ምንም ፋታ አላገኘሁም።
አውቃለሁኝ እኮ ለእኔ ብለክ እንደሆነ፣ ግን በቃ ስለናፈከኝ ነው። ደግሞ እሷም ልትተዋወቅ ጓጉታ ስለነበር እኔም ሳስብክ በጣም ናፈከኝ። እንደዚያ አምሽተክ የመጣው ለእኔ ጉዳይ መሆኑን እራሱ ረሳሁት። ግን እንዴት እየሄደልክ ነው? አሪፍ ነው?
አዎ፣ አይ በጣም አሪፍ እየሄደ ነው። እንደውም የሚገርምሽ ነገር እዛ ዩኒቨርሲቲ የምሰራ ነው ጓደኛ አለኝ እና በጣም የሚያስደስት ነገር ነው የነገረኝ። ግን ያው አይሆንም actually ያው ዝም ብሎ ነው።
ምንድን ነው አንተን አስደስቶክ የማይሆነው ነገር? ማለቴ ስለ ሕክምናው ነው?
ያው ጉዳዩን ትንሽ ፈጠን እንዲያደርግልኝ ፍቅረኛዬ ነሽ ብዬው ነበር እና የአስታማሚ ቦታ ባዶ ነውና ሙላውና ልሞክርልህ ምናምን አለኝ። አይ actually እንደዛ ብዙ አይሆንም፣ ምክንያቱም ያው ብሩ ምናምን ውድ ነው። ያ ብር ደግሞ ለአንቺ ይጠቅምሻል፣ ያው ለእኔ ምንም አያደርግም።
ውዴ በጣም እኮ ነው ደስ ያለኝ። የእውነት እንደዚህ ለምጅክ ትችክ መሄዱ ራሱ ፍርሃት እንዲሰማኝ እያደረገኝ ነበር። ይኸውልህ ውዴ፣ በዛች በህይወትና በሞት መካከል በምሆንበት ሰዓት ከጎኔ እንድትሆን እፈልጋለሁ። ደግሞ የገንዘቡ ነገር እንዳያሳስብክ። አንተ ካልሄድክ ሄጄ እንደማልታከም ለማሚ እነግራታለሁ።
የኔ እናት፣ እኔም በዛ ጭንቀት መሀል አብሬሽ ብሆን ደስ ይለኛል። ግን በቃ በዚህ መልኩ የቀረብኩሽ እንዲመስላችሁ አልፈልግም። ጥቅማ ጥቅም ምናምን አይመቸኝም፣ ይቅርብኝ።
ብቻ አንተ ተስማማ እንጂ እሱን ነገር ለእኔ ተወው። ደግሞ ይሄ ሁሉ ነገር ስታደርግልኝ አንተ ክፍያ ጠይቀሃል? በደግነትክና በመልካምነትክ አይደለ ይህን ሁሉ ነገር ስታደርግ የነበረው? ስለዚህ እንደ ክፍያ አስበው። በእናትህ እሺ በለኝ ነው ስሞትልህ።
እሺ ይኸውልሽ፣ ግን ይህን ጉዳይ እስከሚሳካ ድረስ ማንም ሰው ማወቅ የለበትም።
እሺ።
ይኸውልሽ አሁን ብርዱ እየመጣ ነው። ገብተሽ ለጥ በይ እሺ።
እሺ።
እኔም ትንሽ ልረፍ። ነይ።
ጠሩኝ እንዴ ጋሼ? ይቅርታ ጸሎት አቋረጥኩ።
እንዴት አደርክ?
እንዴት አደሩ?
ሰላም አደርክ?
እግዚአብሔር ይመስገን።
ያንተን ጉዳይ ልጄ ሌሊት እንቅልፍ አላስተኛ ብላ ቀስቅሳ ነው የነገረችኝ። በእውነት ለአንተ ደግነት፣ ለአንተ በጎነት ሌላ የሚገባህ ነበረ። ያው እንግዲህ እኔ ለእናቲቱ አወራታለሁ፣ እነግራታለሁ ሁሉን ነገር። የእሷ ስራ እንዲህ የሚያፈናፍንም አይደለ። ስለዚህ እች ልጅ እዛም ሄዳ አስታማሚ ስለሚያስፈልጋት ከእሷ ጋር አብረሃት ሆነህ ብታስታምማት ደስ ይለኛል። ይሄን ልንገርህ ብዬ ነው።
አመሰግናለሁ ጋሼ።
አይ ምንም አይደል፣ ምንም አይደል። አሁን ስፖርት እየሰራ ነው መሰለኝ።
አዎ።
ስራ። እኔም ጸሎት ልጨርስ።
እሺ።
እሺ።
የኔ ቆንጆ እንዴት ነሽልኝ? አንቺም እንደ ሕፃን ትጫወቻለሽ እንዴ?
አሮጊት ነሽ እያልሽኝ ነው?
አልወጣኝም። ነገረ ስራሽ፣ አስተሳሰብሽ፣ ሁሉ ነገርሽ እንደ ትልቅ ነው ለማለት ነው። እህትሽ አለች?
ይቱት ዛሬ ስልክ ላይ ተደፍታ ነው ያለችው።
ምነው ሳትደውይ?
እራስሽ አጓጉተሽኝ ነዋ ሳይወጣ ከደረስኩበት ብዬ።
ማንን ነው? አስተማሪውን ነቃሁባችሁ።
ምን አባሽ እንዲያስጠናት ነው?
ስፖርት ደግሞ ይሰራል እንጂ ይጠናል እንዴ?
በቃ እሺ ሊያሰራት ነው። አሁን ግቢ አየለች ጋር።
ኧረ ኳስ ጨዋታ።
በቃ አንቺ ሚስጥር የሚባል ነገር አታውቂም ማለት ነው።
በየት በኩል ገና ስገባ በነገር ይዛኝ። እኔማ አሁን አሁንማ እኩያዬ እየመሰለችኝ ነው።
በይ እሺ ነይ አሁን እንግባ።
ሙቀት እኮ ነው። እዚሁ ብትሆኑ አይሻላችሁም?
ኧረ እባክሽ የኔ ሀሳቢ ወሬ ላዳምጥ ነው አትይኝም?
የእናንተን ወሬ ከምሰማ ኳሴን ብጫወት ይሻለኛል።
እሺ የኔ አፍቃሪ፣ ተፈቃሪው እንዴት ነው? ይህን ፍቅር እየኮመኮማችሁት ነው። በይ ጥሪውና ልየው።
አዎ በእናትሽ ፍቅርን ማጣጣም የጀመርኩት በአሴ ነው።
አሴ ነው ስሙ?
ደግሞ ሳልነግርሽ የፈጣሪ ፍቃድ ነው ያልሽኝ ነገር እውነትሽን ነው። ለእኔ ጉዳይ እንደዛ ሲሯሯጥ የሚገርም እድል አልተገኘም መሰለሽ። አስታማሚ ሆኖ ከኔ ጋር ሊሄድ ነው።
ኧረ እባክሽ እንዴት ደስ ይላል። እድለኛ ነው። እንኳን ደስ አለሽ ጓደኛዬ። ነገሮች ስክትክት ሲሉ ባንዴ እንደዚህ ነው። ምነው ግን ለምታወቅ እንደዚህ ኮራ?
ውይ በእናትሽ ኮርቶ እኮ አይደለም፣ ለእኔ ጉዳይ ሲሯሯጥ ስላልተመቸው ነው። እሺ ግን ቆይ አንዴ፣ ለምን እስከዛ ድረስ በፎቶ አላሳይሽም? እቺ የሚጣ ሀገር ፎቶ ነው ስታነሳ የነበረው። ስስቅ ነበር እያየሁትኝ።
እስኪ እንየው።
ይኸው።
አሰግድ በየት በኩል ተዋወቃችሁ? ፍቅሬ መምህር ያልሽኝ እሱ ነው?
አዎ። ምን ነው ደነገጥሽ? ታውቂዋለሽ እንዴ?
መሄድ አለብኝ። ደውልልሻለሁ።
ቆይ እሺ ልሸኝሽ። ምን ሆና ነው?
እኔ የምለው ታዴ፣ እዛ ጋ የነበረው ሳህን ከየት መጥቶ ነው እንደዛ የተከመረው የነበረው?
እኔ እንጃ፣ አንተን ልጠይቅህ እንጂ።
የኔንማ ሳህን በአግባቡ መልሳለሁ ወይስ እኔ የማመጣውን ኮፒ እያደረክ እያባዛኸው ነው? ለነገሩ የምግቡ taste ሲቀየር እኮ መገመት ነበረብኝ።
ከሩት ጋር ያለ ነገር ምንም አላማረኝም። ቆይ ምን የተካሄደ ነው? ለምንድን ነው ማትነግረኝ?
ይኸውልህ ምንም ችግር የለውም፣ ለትንሽ ጊዜ ብቻ።
እባክህ ችግር ውስጥ መግባት አልፈልግም። ጠዋት ስራ ወጥቼ ማታ ነው የምገባው እና ከችግሩ ቀድመህ እንድታተርፈኝ ነው የምፈልገው።
አታስብ ታዱ፣ ሁሉም ነገር ተስተካክሏል። ምንም አይነት ችግር አይፈጠርም። እሺ?
ታዱ፣ ታዱ።
አቤት። ማን ነው?
መቼም ለአመታት የሰማው ድምፅ አይጠፋብም። አየለች ነች፣ አየለች።
የኔ ውድ ክፈትና ተቀበለኝ።
መፍራት ያለብህ እኔን ሳይሆን ይቺ ልጃገረድ ነው። እመኔ፣ ጸባያቸው በጣም ከባድ ነው። አንዴ ከያዙ ሙጭጭ ነው የሚሉብህ። ጀግና ነሽ ግን ጸጥ። እስቲ ክፈተው እንብላው።
ቆይ ምንድን ነው እንደዚህ የሚያደርግሽ? ትላንትና በአግባቡ እንኳን ሰላም ሳትይኝ ነው የሄድሽው። ቆይ ምንድን ነው እንደዚህ የሚያደርግሽ? እያስጨነቅሽኝ እኮ ነው። ለምን አትነግሪኝም?
ሩቴ፣ ከምን እንደምጀምርልሽ እኮ ጨንቆኝ ነው።
ምንድን ነው ቆይ?
የጀመርሽው የፍቅር ግንኙነት ልክ አይደለም።
እንዴ መጀመሪያ ስነግርሽ ደስተኛ አልነበርሽ እንዴ? ደግሞ ራስሽ አይደለሽ እንዴ ከብቸኝነት ህይወት ወጥተሽ ህመምሽን ረስተሽ ደስተኛ ሆነሽ መኖር አለብሽ እያልሽ ስትመክሪኝ የነበረው? ታዲያው ምን ተፈጥሮ ነው ልክ ያልሆንኩትኝ?
ይኸውልሽ ሩት፣ ሁሉም ነገር ከሕክምናሽ በኋላ ይደርሳል። አሁን ሙሉ በሙሉ ስለ ሕክምናሽ ነው ማሰብ ያለብሽ።
ይኸውልሽ ጓደኛዬ፣ ለእኔ አስበሽልኝ እንደሆነ እኮ አውቃለሁኝ፣ ግን በቃ አትጨነቂ። እንደውም አሁን ላይ ፍቅር መጀመሬ ይበልጥ ለመኖር እንድጓጓ እያደረገኝ ነው ያለው። የምወደውን ሰው ለማግኘት ስል ብቻ ነገ ላይ በተስፋ እንድኖር አድርጎኛል። ነው ወይስ የማላውቀው ነገር አለ?
አላቅም፣ ብቻ ፈራሁ። አፈቅረዋለሁ የምትዩ ሰው ሊጎዳሽ ቢሆንስ የመጣው ወይ ካንቺ የሆነ ነገር ፈልጎ ቢሆንስ የመጣው?
ቅድስት ምንድነው የምታወሪው? አሴን እኮ ጭራሽ አታውቂውም። ቆይ እንዴት እንደዚህ ትገምቸዋለሽ? ደግሞ እስከ እኔ ምን ሊፈልግ ይችላል? እንዴት ነው እንደዚህ ስለማታውቂው ሰው ልትገምች የምትችይው?
እሱን የሚያውቀው እሱ ነው። በአጭር ጊዜ ውስጥ የቀረበሽና እንድታፈቅሪው ያደረገሽ ምን አስቦ እንደሆነ አናውቅም። በዛ ላይ አትርሺ፣ ወንድ ነው።
ቅድስት በጣም እያበዛሽው ነው። ያንቺን ህመም አልረሳውም፣ ግን እኔ ስለምወደው ሰውና ስለማፈቅረው ሰው ሊያውም እንኳን በጭራሽ በአካል አይተሽው ስለማታውቂው ሰው እንዲህ እንድታወሪ አልፈልግም።
ይህንን ስሜት አውቀዋለሁ። ሁላችንም ፍቅር ሲይዘን ራሳችንን ብቻ ነው መስማት የምንፈልገው። በጭፍኑ ነው የምንራመደው። ከዚህ በፊት ምን አይነት ህይወት እንዳለው ምንም የምታውቂው ነገር የለም። ሚስት ይኑረው ፍቅረኛ ይኑረው እየዋሸሽም ሊሆን ይችላል።
አረ ቅድስት አብደሽ አታሳብጂኝ እንዴ! እኔ እኮ ሕፃን ልጅ አይደለሁም። ማወቅ የሚገባኝን ነገር አውቃለሁኝ። አመሰግናለሁ። እሺ
ሩት፣ እየዋሸሽ ነው ሩት፣ በጣም እያጭበረበረሽ ነው።
አርፈሽ ቁጭ በይ እንዳትከተይ።
አምላኬ ሆይ ፊልም ቀረጻ ላይ ናት በለኝ። ሴትዮ ቤትሽ እኮ እዚህ ነው።
ምን ሆነሽ ነው? እብድ አባሮሽ ነው እንዴ?
እብድማ በአንድ ፊቱ ለይቶለታል። ስንት አለ አይደለ እንዴ ጤነኛ መስሎ አብዶ የሚያሳብድ።
እንዴ ምነው ከማዘር ጋር ጣላችሁ እንዴ? ማን አስከፍቶሽ?
አሴ፣ ከዚህ በፊት ስለነበረ ህይወትህ ሁሉንም ነገር ማወቅ እፈልጋለሁ።
ምን ማለት ነው? ማለቴ ሁሉንም ነገር ነግሬሻለሁ እኮ። ከፈለግሽ ደግሞ አሁን ልደግምልሽ እችላለሁ።
አይ ሌላ ማለቴ ከዚህ በፊት ወይ ሚስት ወይ ልጆች ከነበሩክ።
እንዴ ሩት ያምሻል እንዴ? የምን ሚስትና ልጅ ነው የምታወሪው? እኔ እኮ ምንም ነገር ዋሽቼሽ አላውቅም። እንዴ እያንዳንዱን ነገር በግልጽነት ነው የምነግርሽ። ከፈለግሽ ደግሞ ይና ለምትጠራጠሪኝ ከሆነ ያለን ግንኙነት እዚህ ጋር መቆም ይችላል። በቃ እንዴ።
አይ ማቆምም አልችልም። አይደለም በተራ ወሬ የተነሳ የእውነት እንኳን ዋሽተኸኝ ቢሆን ማቆም አልችልም። ምክንያቱም በጣም አፈቅርሃለሁ።
ሩት፣ እኔም በጣም ነው የማፈቅርሽ። ቆይ ይሄን ያህል በዚህ ደረጃ እንደዚህ እንድትጠራጠሪ ያደረገሽ ሰው ማን ነው?
ተው በቃ ተራ ወሬ ነው። ብቻ ቅፍ መጣው። በቃ ቻው።
የት ነው ያስጠራኝ?
እዚህ ነው። ስማና፣
ኧረ እስኪ ተረጋጋ። ሰው አለ እኮ ስራ ቦታዬ ነኝ። ምን ተፈጥሮ ነው?
ለሩት ስለ እኔ ምን አባ ብለህ ነው የተናገርከው? አንድም ሳትዋሽ ንገረኝ።
ምን ብዬ አወራለሁ ከእሷ ጋር? ሲጀመር መቼ አውርተን እናውቃለን? 44ቱን ስላንተ ምንም ትንፍሽ ብዬ አላውቅም።
እሺ ለሰራተኛዋስ?
መቼ አስወርታኝ? እንሰራለን፣ ትሄዳለች።
እሺ አንተ አላወራም እንበል። ስለ እኔ ማን ነው የተናገረው? የሆነ ሰው ስለ እኔ እየነገራት ነው።
ምን አውቄ?
አይገርምም? አንቺ እንደሆንሽ መገመት ነበረብኝ።
መገመት እኮ አይጠበቅብህም። ይኸው አጠገብህ ነኝ። ጥያቄን ቀጥል።
ቆይ ምን አስበሽ ነው እኔ ለአመታት ስለፋበትና ሳቅድ የነበረው ህልሜን ለማጨናገፍ የምትሯሯጪው? የእናትሽን በቀል ለመበቀል ነው አይደል?
እናታችን ነች አሰግድ። አካባቢያችንን ያስለቀከን አንሶ እናታችንን ለሞት ዳረካት። ይኸው በዛ ሀፍረት ሰፈራችንን ሁሉ ጥለን ወጥተን ዘረቢስ ሁነን እየተሰቃየን እየኖርን ነው ያለ ነው። አሁን ደግሞ ጭራሽ በጓደኛ የመጣህብኝ።
ይኸውልሽ ቅድስት፣ አንቺ ትላንት ላይ ነው የቆምሽው፣ እኔ ደግሞ ነገ ለማስተካከል እየተሯሯጥኩ ነው። እባክሽ።
ለምን አትተወኝም? ለምን አትተወንም? ያንተ ምኞት ለማሳካት ሲባል የስንት ሰው ህይወት ነው መጥፋት ያለበት?
ቅድስት፣ እኔ ምን ማድረግ እንዳለብኝ የማውቅ ሰው ነኝ። እባክሽ በመንገዴ ላይ አትግቢ።
አትልፋ፣ ገብቻለሁ። አሰግድ፣ መሀላችሁ ነኝ። ሁለተኛም አልሞትልህም። እኔም ከሆነ መግደል የምትፈልገው እዚሁ ገለኸኝ ሂድ።
ይኸውልሽ ቅድስት፣ እኔ በዚህ መልኩ ባላውራሽ ደስ ይለኝ ነበር። እመኚኝ፣ እኔ እስር ቤት ብዙ ችግር አይቻለሁ፣ ብዙ ስቃይ አይቻለሁ። እመኚኝ፣ በዚህ ስህተቴ እናቴን አጥቻለሁ፣ አንቺን አጥቻለሁ፣ ራሴንም አጥቻለሁ። ለምን ይመስልሻል ከአንቺ ርቄ የምኖረው? በስራዬ ስለማፈር እኮ ነው። እመኚኝ፣ አንቺ አርግ ያልሽኝን ሁሉ አደርጋለሁ። በዛ ላይ ሩት ላይ ሆን ብዬ ያደረግኩት ነገር የለም። በቃ በስደት ውስጥ ካተረፍኩት ሰዎች ውስጥ አንደኛው እንዲረዳን ነው ያደረግኩት። ይኸውልሽ ከፈለግሽ እኔ ከጉዳይ እወጣለሁ። ግን ቅድስቴ፣ አንቺ ይህን የምትፈልጊ ከሆነ ጓደኛሽ ትሞታለች። እመኚኝ፣ እኔ ጉዳዩ ልጨርስና ቶሎ እንደፈለግሽ እወጣለሁ። አርግ የምትይኝም በጠቅላላ አደርጋለሁ። የምሬን ነው የኔ እህት፣ እባክሽ።
አባዬም ትቶኝ ተኛ፣ አንቺም ዘጋሽኝ። የወሬ ያለ ያስብላችሁ። እሺ እህቴ ግን ፍቅር ይዞሻል እንዴ?
ምን ምንድነው የሚያስቅሽ? ደግሞ ስለምንድን ነው የጠየቅሽኝ? ቆይ አንቺ ስለ ፍቅር ምን አውቀሽ ነው?
ፍቅር እኮ እውቀት የሚያስፈልገው የሂሳብ ትምህርት ወይ ደግሞ የስፖርት ትምህርት አይደለም። የሰው ልጅ በሙሉ ልቡ ፍቅር አለ።
ቆይ ብለሽ ብለሽ ፍልስፍና ጀመርሽ? ከየት ከየት ነው የምታመጫቸው?
አባዬ ከላይ ነው አመጣጡ ብሏል። ደግሞ ብዙ ፊልሞች ላይ አይቻለሁ። ሴቶች ፍቅር ሲይዛቸው ዘፈን ያዳምጣሉ፣ ብቻቸውን ይስቃሉ ምናምን በቃ።
ቆይ እሺ ታዲያ እኔ ለየትኛውን ምልክት አይተሽብኝ ነው?
ግማሹን አይቼብሻለሁ። ደግሞ ፍቅር ፈገግ እዚህ ቦታ ምናምን የሚል መጽሐፍ እያነበብሽ ነው።
አንቺ ብዙ ነው ብታወሪው እናቴ። ምን ነው ከመሸ?
ሳላገኝሽ ማደር አልቻልኩም ጓደኛዬ። ስለማላውቀው ሰው እንደዛ ማውራት አልነበረብኝም። እባክሽ ይቅርታ አድርጊልኝ።
ለእኔ አስበሽ እንደሆነ እኮ አውቃለሁኝ፣ ግን ዋናው ጥርጣሬሽ ልክ እንዳልሆነ መረዳትሽ ነው።
በቃ ይቅርታ ካደረግሽልኝ ልሂድ።
እንዴ የት ነው የምትሄጂው? ዛሬማ እዚህ ነው የምታድሪው። ደግሞ አብረን ካደርን በጣም ቆይተናል። በዛ ላይ ደግሞ መሽቷል። በዛውም ደግሞ አስታውቅሻለሁ። እሺ?
እሺ።
እሺ፣ እንዴት አመሻችሁ? ዛሬ ሳልተዋወቁ አላድርም አለች አይደል?
እንዴና ስንት ጊዜ መታጣችክ። ቅድስት ያልኩ ጓደኛዬ እህቴ ጭምር እሷ ነች። እንግዲህ ያው እሱን ደግሞ ነግሬሻለሁ።
ስላወቅኩ ደስ ብሎኛል። አሰግድ ቅድስት እባላለሁ።
እኔም ስላወቅኩሽ ደስ ብሎኛል። የሚገርምሽ ሩት ስለ አንቺ አውርታ አትጠግብም።
በቃ አባዬ ሳይመጣ እንግባ። ኪዱ አንዴ ላውራው።
እና ያው ትንሽ ስራ በዛ፣ ከዛ በኋላ ስሯሯጥ ቆየው። ለዛ ነው ያልደወልኩት።
እሺ ደህና ደር በቃ።
ይኸውልሽ ሩት፣ በቃ ስልኳ ዘግቶባት ሊሆን ይችላል፣ ወይ ደግሞ ማናገር አልፈለገችም። እዚህ ጋር ደግሞ እሷ አታስፈልግም አይደል እንዴ?
አዎ ግን ውዴ፣ ኪዱ እኮ ጓደኛዬ ብቻ አይደለችም እህቴም ጭምር ነች። በጣም ነው የምታስፈልገኝ።
አዎ ግን ይሄን ያህል ብትዋደዱ እህቴ ብትባባሉ የሆነ የማይሆን ቅናት ውስጥ ገብታችሁ ሊሆን ይችላል። ያ ደግሞ የማይሆን መንገድ ውስጥ ነው የሚያስገባችሁ።
የምን ቅናት ነው የምታወራው? እኔ ነኝ በእሷ ብቀናው ወይስ እሷ?
እሺ በአንቺ እርግጠኛ መሆን እንችላለን፣ በእሷ ግን እርግጠኛ መሆን እንችላለን?
እኔ ራሴን የማውቀውን ያህል ነው እሷ ማውቃት። ፍቅር ሙት የምሬ ነው።
ይኸውልሽ ውዴ፣ እኔን አትግደኝ። በዛ ላይ ደግሞ እኔ ወንድ ነኝ፣ ምንም ይሄን ልከራከርሽ አልችልም። ግን በቃ የሆነ ነገር ስላየሁባት ነው።
ማለት ምን አይተህባት ነው?
ይኸውልሽ ውዴ፣ እኔ መናገር ይኑርብኝ አይኑርብኝ አላውቅም፣ ግን በቃ የሆነ እርግጠኛ አይደለሁም፣ ግን አይኗ ይሰርቃል።
ምን ማለት ነው ደግሞ አይኗ ይሰርቃል ማለት? ለምንድነው የሚሰርቀው?
የሆነ እኔን ለማማለል የሞከረች ነገር ይመስለኛል።
ጓደኛዬ ቅድስትን ነው እንደዚህ የምትላት? በጭራሽ እንደዚህ አይነት ልጅ አይደለችም። እሺ።
እሺ እኮ ታዲያ ለምንድነው ስልክ ቁጥር የወሰደችው?
ምን?
ይኸውልሽ አሁን በቃ ተረጋጊ። ከፈለግሽ አንቺ በፈለግሽበት መንገድ ማጣራት ትችያለሽ። እኔ ልንገርሽ ብዬ ነው። ሲጀመር ደግሞ አሁን እዚህ ጋር እሷ አታስፈልግንም አይደል? ስለኔና ስለ አንቺ ነው ማውራት ያለብን። በቃ እሺ አታኩርፊ እንዴ። እሺ።
ምንድን ነው?
ይኸው እሷ ነች የደወለችው። ቆይ እሺ ቤት ሳለ ምን ነው የምትደውለው? ማለቴ ምን ልበላት? አይሻ።
እባክህ እንዳትጎዳት እባክህን። እሺ በቃ መቀየር ይኖርብኛል።
ባለጌ ነሽ፣ በእናትሽ ውሻ ነሽ። እሺ
ሩት እንዳሰብሽው አይደለም። ተረጋጊ ሩት፣ ላስረዳሽ።
ምንድን ነው የምታስረጂኝ?
አሰግድ ንገራት እንጂ ንገራት እንጂ።
ለምን እዚህ ጋር ከምትሆኝ ቤትሽ አትወስጂውም ነበር? ውሻ ውሻ ነሽ። እሺ ልቀቂኝ እባክሽ ወደዛ።
ተረጋጊ ሩት፣ እንደሱ አይደለም።
እናንተ ደግሞ እሺ።
ቆይ ምንድን ነው እንደዚህ የሚያነፋርቃት? ታዲያ የሚነፋረቃትን ካላወቅሽ አንቺ የዚህ ቤት እልቅናሽ ምኑ ላይ ነው?
አባዬ ደግሞ አለቃ ነኝ እንጂ የማጠባቂ እኮ አይደለሁም። ግን ስጠረጥር ገብቶላታል መሰለኝ።
ምንድን ነው የሚገባላት? አንቺ ልጅ የምትናገሪውን ነገር እወቂ። ምንድን ነው የሚገባላት? ማንም የሚያስገባላት?
ፎንቃ ነዋ። እሱ ነው የሚያስነፈርቃቸው።
ምንድን
ፎንቃ።
ምንድን ነው ፎንቃ?
እንኳን ደስ ያላችሁ ጋሼ።
በአምላክ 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 ምን ነው?
እንኳን ደስ ያሉት። እንኳን ደስ ያሉት። እናቴ ነኝ።
ምን ተገኘ?
ኧረ ይቀመጡ እንዴ ጋሼ፣ ቆይ ይቀመጡ። ይሄንን ተቀምጬ ነው የማወራው።
እሺ።
ተሳካላት እኮ ልጆት።
ጎሽ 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 ጎሽ፣ ቸር ወሬ ያሰማህ። ማነሽ ሩት? ሩት ነይ ወዲህ ነይ ቶሎ በይ። ጎሽ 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 ጎሽ፣ የምስራች ነው የምስራች ነው። ጎሽ ጎሽ፣ ሰማሽ አይደል? ተሳካሉ። አቤት አንተ የጠየቁህን የማትረሳ የለመኑህን የማትረሳ ጌታ ቸር ወሬ ነው ያሰማኸኝ።
ጋሼ ከይቅርታ ጋር አንዴ ለብቻው አንድ ቦታ ይዣት ሂጄ ላዋራት።
እንዴ ምን ችግር አለው? ገና አሜሪካ ይዛ ልትሄድ አይደለም እንዴ? ሂዱ ሂዱ፣ አውሩ ሂዱ፣ ሂጂ ውጪ ሂዱ፣ ውጡና አውሩ። አንበሳን እህትሽ አሜሪካ ገባች። በቃ እሰይ፣ አንቺም ትገቢልኛለሽ።
አንተ ነህ ጓደኛው? አንተ ነህ ይሄን ሁሉ ነገር እያወቅህ ሩት ላይ ይሄን ሁሉ ግፍ የፈጸምከው?
ኪዱ ወንድምሽን እኮ ታውቂዋለሽ፣ እገልሃለሁ ነው ያለኝ። እኔ ደግሞ መኖር እፈልጋለሁ።
አንተ ቦቅቧቃ ነህ። እያንዳንዱን ነገር እኔ አሁን ለሩት እነግራታለሁ። ሁሉንም ነገር ማወቅ አለባት።
ይዟት ወጥቷል። ቤት አባቷ ብቻ ነው ያለው።
ምን እንዳደረገማ እሱ ይንገርን፣ እሱ ይንገርሽ። አዎ እኔማ አምኜው ነበረ። አምኜው ልጄን አግዝልኝ አደራህም ብዬው ነበረ። አዎ ጠይቂያቸው፣ ይነግሩሻል። ስሚ አዳምጭ የሚሉሽን። ይሄ ሰው ነው እንዴ? ሰው አይደለም። አሁን ትሰማኛለህ? ችግር ሳይፈጠር ቤቴንም ልጄንም ለቀህ ውጣ። ሌላ ነገር እንዳይፈጠር።
አባዬ ተረጋጋ እንጂ።
እያወራን እኮ ያለነው ስላሰግድ ነው።
ሩቴ እባክሽ እመኚኝ። እንዴት እኔ የአንድ እህቴን ፍቅር ለማበላሸት እመኛለሁ?
አውቃለሁ ጓደኛዬ ይሄንን እንደማታደርጊ። ማለት ከትንሿ ሚጣ ጀምሮ እስከ አባዬ ድረስ ለእኔ መዳን እየተጨነቃችሁ እንደሆነ አውቃለሁ። ግን ለእኔ መዳን መፍትሄው የእሱ መሄድ አለመሄድ መሆኑን እኔ እንደወስን ፍቀዱልኝ።
እንደዚህ አይነት አውሬ ነው እንዴ ለምርጫ የምታቀርቢው?
አባዬ አንተ የሰማከውን እውነት በሙሉ አውቃለሁ። ታውቃለህ፣ እዚህ ለምን እንዳመጣኝ አላውቅም። አውቃለሁ ለእኔ ደስታ በጣም ብዙ ደክመዋል፣ ግን እኔ ደስታ ልሰጥ አልቻልኩም። ያጣኋትኝ እኮ በብቸኝነቴ ጊዜ የማምናትን ጓደኛዬ ነው። ታውቃለህ፣ በጣም ተሰብሬያለሁ። ቆይ እንዴት ነው ይሄንን በእኔ ላይ ያደረገችው?
ለዚሁ ነው እዚህ ይዤሽ የመጣሁት ሩት። እሷ የአንቺ ታማኝ ተመራጭ ጓደኛሽ ነች። ታውቂያለሽ፣ እህቴ ለአንድ ንጹሕ ልብ ላላት ሴት ብላ ነው የወንድሟን ህልም እንደዚያ ያጨናገፈችው። እመኚኝ፣ ድካሟ አንቺን ለማትረፍ ነው። ተመልከችኝ እስኪ እኔ የህልሜን ጤነኝነት ራሱ ቆም ብዬ አላረጋገጥኩም። ግን ደግሞ መንገድ የዘጋብኝን ሁሉ ስጥል ነው የቆየሁት። አየሽ አይደል? አየሽ ልዩነታችንን። የቤቱ ታላቅ እኔ ነበርኩ። አባታችን የሞተው እኛ ጨቅላ እያለን ነው። ከሀገር የመውጣት ህልም በአፍላነት የያዘኝ በሽታ ነበር። ይገርማል። ለእኔ ጥቅም ስል የእናቴን ቤት አስይዤ ተበደርኩ። ከዛ በቃ እሱን መክፈል አልቻልኩ። እሱን መክፈል ስላልቻልኩ አበዳሪዎቼ እናቴን ሜዳ ላይ ጥለው ሁሉ ነገር ወረሱ። እናቴ በእፍረት በችግር ተሰቃይታ ሞተች። ከዛ ብዙ ሰው እያጭበረበርኩ እየዘረፍኩ እየሰረኩ ሞክሬያለሁ። ከመሳካቱ ይልቅ በወንጀል ዘብጥያ የምወርድበት ጊዜ በዛ። ሩት፣ እናንተ ቤት የመጣሁት ከስር የተለቀቅኩ እኔ ተራ ሰው ነኝ። ድንገት ግን በቃ በአንቺ ህይወት ውስጥ ይሄ ጉዳይ ገጠመኝ። ለአንቺ ያረኩት ሁሉ ልክ ነው። በአጋጣሚ እኔ አንቺ ልጠቅም ነበር፣ ግን ደግሞ በቃ የዋህነትሽና የልብሽ ንጹህነት እኔን ገዛኝ። ግን ደግሞ አሁን ሁሉም ነገር አልቋል። የአስታማሚ ቦታው ግዴታ እኔ መሄድ አይጠበቅብኝም። እስካሁን ክፍት ነው። ከፈለግሽ ማንም ፓስፖርት ያለው የደህንነት መረጃ ያለው ሰው መሄድ ይችላል። እኔ ከነገርኩሽና ካደረግኩት በላይ የአንቺ ፍቅር እኔን ዝቅ እንድል አድርጎኛል። በዛ ላይ ደግሞ የእህቴን እውነት እንዳይም አድርጎኛል። ሩት፣ እውነቴ ከገባሽ ተቀበይኝ፣ ካልሆነ ግን ከዚህ ውጪ አንድ እርምጃ አልራመድም። ያን ደግሞ የማደርገው በህይወቴ አይቼው የማላውቀውን ፍቅር ስለሰጠሽኝ ነው። እና የምር በጣም አፈቅርሻለሁ። እና ሩት፣ ውሸት ደግሞ በአንቺ በኩል ኃይል የለውም። ስፈልገው ያጣሁትና በአንቺ በኩል የተሳካው ሁሉም ነገር እውነት ስለሆነ ነው። እና ሩት፣ አይኖቼ ላይ እውነቱን ታውቂዋለሽ።
ኪዱዬ፣ ወንድምሽ ባንቺ ላይ ለዋለው ህመም እኔ አልፈርድም፣ ግን እንደ አንድ እህትሽ እለምንሻለሁ፣ ይቅር በይው። ታዱ አንተም ብዙ እንዳሰቃየህ አውቃለሁኝ። እባካችሁ ይቅር በሉት።
እንግዲህ ልጅ አንቺ በዚህ መልኩ ከተረዳሽው እሱም ተጸጽቷል ማለት ነው። የተጸጸተና ደግሞ ማሩኝ ያለን መማር ባህላችንም ወጋችንም ነው። ስለዚህ በሏ በሉ እንጂ ምን ትጠብቃላችሁ? ተነሷ። ይሄ ነው። ኧረ ኧረ አይገባም፣ አይገባም፣ አይገባም። እኔ ይቅር ብያለሁ፣ ይቅር ብያለሁ። ቁጭ በል፣ ቁጭ በል።
የኔ አንቺን አለመረዳትና የአንቺ ታማኝነት ባይፈተን ኖሮ የወንድምሽን ልብ ማግኘት አንችልም ነበር።
እዚህ ቤት ግን አልበዛም እንዴ? በአንድ ቤት ሁለት አለቃ የለም አስተባባል ነው። እሺ እኔን ግን ማን ይቅርታ የሚጠይቀኝ?
እንዴ ደግሞ እርሶ ምን ሆኑ?
ልጅ ፊት የማይወራ ነገር እየዘባረቃችሁ ልጅነቴ ስለምቀሙኝ ነው።
እንግዲህ የቤቱ አባወራ ይቅርታ ይጠይቃሉ፣ ይቅርታ ይጠይቃሉ፣ ይቅርታ ይጠይቃሉ፣ ይቅርታ ይጠይቃሉ።
ምን ሆነሻል? አያል ጋሼ እኮ አሉ።
ይኑራ። ስታጋድመኝ አትፈራም ነበር? አሁን በሆደ ያለውን ጽንስ ላስፈንጥረው ወይስ ሽማግሌ ልከህ ታገባኛለህ?
በአንድ አፍ እልካለሁ።